አንቺ ምን ሆነሽ ነው እንዴ? ለምን ስነ ስርዓት አይኖርሽም?
አንተም የሆነ
አትብር ነው።
ቆይ በጣም ክረምት ነው። ፀሐይ መቶኝ ቢሆን ኪያን መስዬ ነው።
ተሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን።
ተሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን።
ቤት ለሌሉት ረላቁት በአካል በያሉበት መልካም ዓመት በዓል።
ሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን።
ጠራው እኮ እኛን እኮ አክብረህ እንዴ!
ማትመጥኝ ሲጀመር
ወይኔ ወይኔ ወይኔ! ዮ ዮ ዮ ዮ
ዞር ዞር።
አልነበርኳትም ስለሚ
Babe ምናምን የምትይው ምንድን ነው የምረጋው?
ተረጋጊ። ቆይ።
Babe ምናምን ሲጀመር ምንድን ናት? ማናት እሷ?
ጆሮዬ ነው ወይስ እኔም baby
ማነች?
እንድትነኪ አልፈልግም። ሲቀጥል ሲጀመር አንተ ማናት እሷ?
ሲጀመር አንቺ ሰራተኛ
ወይኔ።
አንድ ነገር ቢሆን በእኛ እኮ ነው የሚሰበበው ታውቃለህ አይደል?
አላየንም፣ አልሰማንም። ናኒ አላየንም።
ሲጀምር ገደልካት አይደል? ገደልካት ልጅቷን ደግሞ በእኛ እንትን እንደበለ ይሄ አሻራ ምንድን ነው አሻራ ምናምን?
ዮ ተነሺ።
ዝም በል እባክህ። ገደልካት። ይቺን አንድ እንትን የመሰለች ልጅ በእናትህ።
ዮ ዮ ምንድን ነው የምገላት? አሏር ምን አይነት ወሬ ነው የምታወራው?
እዛው ጫካ ላይ
መምጣት ነበረባት እኮ ነው ቶፋ፣ መምጣት ነበረባት። በቃ።
እንኳን አሟት አይደለም ሳያማት ራሱ አለመምጣት ከፈለገች መብቷ ነው።
አልቀመጥም። እንዴት ነው የምቀመጠው?
ሲጀመር ቆይ እንደዚህ
ቆይ ማለት እኛ
ዮርዲ በቃ ተረጋጊ፣ ተረጋጊ።
ምን ሆነ?
ቆይ ቤካ ምንድን ነው? ለምንድን ነው
እኛ እኮ ምንም አልገባንም እኮ።
በቃ ባለቤቴ ናት። በቃ።
ምን ናት? ቆይ ቆይ እባክሽ።
ቀልድ ነው
ግዴታ
ግዴታ ነው። አዎ ይዋጣል እኮ። አዎ ተረጋጊ።
ያዛት ወገቧን። ባልና ሚስት አይደላችሁ እንዴ? ሙሽሪት ሙሽራ እንኳን ደስ አላችሁ። ኧረ ትንፋሽ የላትም።
ምንድን ነው ትንፋሽ የሌላት?
ቆይ እስቲ ዞር በል እስቲ ቆይ። ኧረ ቶፋ እስቲ
ምንድን ነው?
በቃ አሁን ፖሊስ ጣቢያ ይዘን
እኔ የምሬን ነው። ሲጀምር ወንጀል
ደጋገምክ ደጋገምክ እየነገርን ነበር። ደጋግመሃል።
ምንድን ነው የምደጋግመው? ኪያ ላይ ላደረግከው ነገር ዝም ብለናል። አሁን በቃ ጨርሳል።
አሁን ሁለተኛ የሰው ሰው አንተ ይህቺን አንድ ፍሬ ለአንተ ያልሆነችው ነገር አለ።
ወሬ ነው።
እሰይ መጣልን አውደ ዓመት እንደሰት።
እንደምን አላችሁ? እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ እያልን እንግዲህ ዛሬ ለእናንተ ሲባል በአዲስ ቪዲዮ መተንላችኋል። እንግዲህ ዛሬ በአዲስ ቪዲዮ የመጣንላችሁ በዓልን በማስመልከት ልዩ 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 ፕሮግራም ነው ያዘጋጀንላችሁ። እንግዲህ ያው እዚህ ጋር የሆነ ሰው መምጣት ነበረበት አውቃለሁ፣ ግን ያው ጉድ ጉድ እያለች ነው እና እንግዲህ የተለያዩ ፕሮግራሞች ይኖሩናል። የተለያዩ እንግዶች ተጠርተዋል። ያው እንግዶቹን እናንተም ያው ታውቋቸዋላችሁ ብዬ ተስፋ አደርጋለሁ። አዲሱ ዓመት እንግዲህ የደስታ፣ የፌሽታ፣ የመለወጥ፣ የማደግ ዓመት ያድርግልን ብለናል እና ሁላችሁም comment ላይ እስቲ ያላችሁን አስተያየት ሁላችሁም በቃ እንኳን አደረሳችሁ እያላችሁ ሁላችሁም እንድጽፉልኝ እፈልጋለሁ። በጣም ነው የምንወዳችሁ። አዲሱን ዓመት እንግዲህ ከኛ ጋር አሪፍ ጊዜያቶችን አሪፍ ሁኔታዎችን እናሳልፋለን ብዬ ተስፋ አደርጋለሁ። እንግዲህ 2018ን እንደዚህ ብለን ጀምረነዋል። ያው ፈጣሪ እንግዲህ የልባችንን አይቶ ጥሩ ነገር ይሰጠናል ብዬ ተስፋ አደርጋለሁ። ሁላችሁም ተመልካቾች እንግዲህ ከሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ እና ሁላችሁም እንወዳችኋለን። እንግዲህ ያው አዲሱ ዓመት እናውቃለን ሁላችንም ውጭ ያለነው ትንሽ ያው ይከፋናል ምናምን ከቤተሰብ መራቁ ምናምን አለ። እዚህ ሀገር ውስጥ ያለነው ደግሞ አዲስ ዓመትን በተለየ ሁኔታ ማክበር የሚፈልጉ ሰዎች አሉ። አይ ነው ሁሉም እንደ አቅሙ እንደ ማክበር እንደሚችለው ያህል እያከበረው ይገኛል ብዬ ተስፋ አድርጋለሁ። ሁላችሁም በዚህ ፕሮግራም ደስተኛ እንደምትሆኑ ተስፋ አድርጋለሁ። ዛሬ አዳዲስ እንግዶችም ይኖሩናል እና ደግሞ አዲስ የሆነ ነገርም ይዤላችሁ መጥቻለሁ። ያው ወንድ ልጅ አንዳንድ ጊዜ ብድሩን ሲመልስ ጥሩ ነውና የባለፈዋን መጨረሻ ላይ post ያደረግንላችሁን ቪዲዮ አይታችሁታል። ማለትም የወርዲ post ያደረገችላችሁን ቪዲዮ አይታችሁታል፣ prank ኡን። So እሱን በድጋሚ revenge ዛሬ ግዴታ ነውና ዛሬ እንግዲህ ድጋሜ እሷ ላይ prank አስቤያለሁ። ያው እናንተ ካገዛችሁኝ እንደዛ አስቤያለሁ። ያው እንግዲህ እሷም በማያማት መልኩ ምናምን ብቻ የሆነች ቀለል ለማድረግ አስቤያለሁ። ግን በቃ ምንም ማድረግ አይቻልም። ዛሬ በቃ ግዴታ ይሄ prank መደረግ ስላለበትም ነው እና ደግሞ ከእኔ ጋር የሚመጡ የሆኑ የሆኑ ሰዎች አሉ። እነሱም እናንተ የምታዩቸው ይሆናል አይሻልም? እናንተ አይታችሁ እንግዲህ ሁላችሁም ይህንን ቪዲዮ like፣ share፣ subscribe በማድረግ ትጀምራላችሁ ብዬ ተስፋ አደርጋለሁ። ሁላችሁም እወዳችኋለሁ። እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ እያልን እንግዲህ ድጋሜ ዲጋ እስክንመለስ ድረስ ግን ቆይ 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 አንድ ያልነገርኳችሁ ነገር አለ። የዚህ ሁሉ ጥንስስ ሲጀመር ትንሽ ቶፋም አኑም ትንሽ አልተመቻቸውም ነበር idea ው እና እነሱን ለማሳመን ያላደረግኩት ጥረት የለም። በቃ ያላደረግኩት ጥረት የለም ስላችሁ በቃ የሆነ ማመንም አልፈለጉም። ያማታል ምናምን ምናምን ነው እነሱ ሀሳባቸው። ግን ዮርዲን ከኔ በላይ ማንም የሚያውቃት ስለሌለ ግዴታ ይሄኛው prank መደረግ አለበት ብዬ አሳምኛቸዋለሁ በደንብ። እንግዲህ ተመልካቾች እንዴ አንድ ነገር ሳልነግራችሁ ደግሞ በአሁኑ አመት በ2018 ሁላችንም የተደሰትንበት አንድ ጉዳይ አለ። እሱም የህዳሴ ግድባችን። ሁላችሁም እንግዲህ በዚህ ደስተኛ ትሆናላችሁ ብዬ አስባለሁ። ያኔ እንግዲህ የምታውቁት ከሆነ ትንሹም ትልቁም ሀብታሙም ድሃውም ሁሉም የተሳተፈበት፣ ሁሉም አሻራውን ያሳረፈበት፣ ኢትዮጵያውያን አንድ ሆነን የተገኘንበት አንድ ግድብ ነውና ሁላችሁም በዚህ ደስተኛ ትሆናላችሁ ብዬ አስባለሁ። ቀጣዩን ዓመት እንግዲህ የተስፋ አዲስ ዓመት የተስፋ የደስታ ያሰብነው የሚሳካበት ዓመት እንዲሆን ተስፋ አደርግላችኋለሁ። ካሁኑ እወዳችኋለሁ። ሀሳብ አስተያየቶቻችሁን comment ላይ አስቀምጡልኝ። እነ ቶፋ ሲመጡ ወይም ዮርዲ ስትመጣ ድጋሚ የምንገባላችሁ ይሆናል።
ሆብዬ መጣው ሆብዬ ሆብዬ
ዮርዲን ይዤላችሁ መጥቻለሁ። እንግዲህ
መተናል መተናል ያለኔ ቅድም ገባ። ያው እንግዲህ በመጀመሪያ እንኳን ለአዲሱ ዓመት ለ2018 እንኳን በሰላም አደረሳችሁ። ላውራ ላውራ እኔ ላውራ መጀመሪያ እዚህ ሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ በቃ ለመላው ለኢትዮጵያ ሕዝብ ሁሉ እንኳን ለአዲሱ ዓመት አደረሳችሁ አደረሰን እላለሁ። እንዴት ናችሁ? እኔ ደህና ነኝ። ያው እንግዲህ ከቤካካ ዛሬ የመጀመሪያችን ነው በዓልን ስናከብር እንደዚህ ፏ ብለን ፏ ብለን
በደንብ በደንብ ፏ ብለናል። በደንብ ፏ ብለናል። እንግዲህ ተመልካቾች ያው እንግዲህ ዛሬ ዮርዲ ትንሽም ቢሆን ባለን እንግዲህ እንግዶቻችንን ጠርተን እንግዲህ ፏ ልንል እንግዲህ ዛሬ ቀኑ ሆኗል እና እንግዲህ ይሄ የመጀመሪያው አዲስ ዓመታችን ነው ለእኔም ለዮርዲ።
2018 ይለያል። ልዩ በጣም ምርጥ ነው።
ልዩ ዓመት ነው። አዎ።
ተመችቶናል። እና ዛሬ እንግዶችን ጠርተናል። ያው እነ ቶፋን ዛሬ ጠርቻቸዋለሁ። ያው ከእነሱ ጋር ደግሞ አሪፍ ጊዜ ይኖራል፣ ፏ እንላለን ምናምን። ዘንድሮ ግን በጣም ብዙ አዲስ ነገር አለ፣ ደስ ይላል። የሆነ አየሩ 2018ም ደስ ይላል። የምር በዓል ነበር ሰሞኑን፣ በተለይ ጳጉሜ በዓል የሚመስለው የምር በጣም ድምቅ ብሏል ምናምን፣ ከተማችን ደምቃለች ማለት ሌላ ቀን የምር በዓል አይመስልም ነበር እና ዘንድሮ ልዩ ነው በጣም፣ እኔ ተመችቶኛል። በዛ ላይ ደግሞ የሁላችንም ስኬት የሆነው አሪፍ የሆነው አባይ ግድባችን የኛ የሁላችንም ተጠናቃልናለች እና አልቆልናል እና በጣም ደስ ብሎናል። ያው እንግዲህ አባይ ግድብ ከብዙ ሰው ጋር ማጣልቶናል፣ በሀገር ደረጃ ማጣልቶናል እና ደግሞ ሁላችንም እዚህ ጋር አስተዋጽኦ አድርገናል እና ይሄ የሁላችንም ስኬት ነው። በጣም ደስ ይላል። ለእሱም እንኳን ደስ አለን እላለሁ ሁላችንንም ለበዓሉም።
ግን እዚህ ጋር በደንብ ሁላችሁም ታስታውሱታላችሁ ብዬ አስባለሁ። ያኔ እየተማረ elementary ላይ አካባቢ ላይ ሁላችሁም የሆነ ለአባይ ግድብ ምናምን ነገር አዋጡ ምናምን የሆነ ብቻ መዋጮ ተብሎ ምናምን ይሰበሰብ ነበር የሆነ 40 40 ብር ምናምን ነገር እና
እሱ መዋጮ እኮ አይደለም፣ ፈንዳ
የሆነ ፈንድ ነው ምናምን ብቻ የሆነ ነገር ነበር መጥተው ምናምን ነገር የሆነ event ነገር ተዘጋጅቶ ምናምን ምናምን እንደዛ ነገር።
ሁላችንም ነው አስተዋጽኦ ያደረግንበት እና ለእሱ ሁላችንም እንኳን ደስ አለን እላለሁ። ያው እንግዲህ አዲስ ዓመት ነው። ያው በዘዊ አዲስ ዓመት የምር እንደ ዛሬ ደስ ብሎኝ አያውቅም እና በአሁኑ 2018 በጣም ነው ደስ የሚለው።
በቃ ይለያል። 2018 by the way የሚለይ ዓመት ነው። በቃ ለእኛ የሚለይ ዓመት ነው የሚሆንልን በቃ በእርግጠኛ፣ ምክንያቱም በፈጣሪ ካመናችሁ ምንም በቃ ምንም የማይቀየርበት ምንም ምክንያት አይኖርም እና ሁላችሁም እንግዲህ 2018 የደስታ የፌሽታ ዓመት እንዲሆንላችሁ። ኧረ
እኔ ስለ ኢትዮጵያዬ ባደይ በቀጤማው ሲታጀብ ደስታዬ አባባለ ብዬ እማማለች ብዬ አጎት ያለ ብዬ አክስት ያለች ብዬ።
አዲስ ዓመት እንዴት ነው?
ሁሉ ሰላም አምሮባችኋል።
እግዚአብሔር ይመስገን ደህና ያው ደስ ትላለህ።
ኧረ ግን እንዴት ነው ነገሩ?
አዲስ አበባ ልመጣ በአዲስ ነገር ነው።
በጣም በጣም ያምራል። በቃ ዛሬ በጣም ተመችቶኛል።
እንምሰል
በጣም በጣም ያምራል።
ወደድከው?
በጣም
የልብስ ምርጫ እሳቸው ናቸው።
ፏ ብላችኋል።
ፏፏ
እናንተ
እንግዲህ አዲስ ዓመትን እንደዚህ እየተቀበልናት ነው።
እነ ኪዩስ አሁን ኪዩስ
ለኪዩ እንግዲህ ይመጣሉ፣ ወንበር ላይ ናቸው። እስከዛ ግን እኛ ራሳችን ፏፏ እናደርገዋለን።
ድምጻችን የማይሰማ ፏማ በደንብ ነው።
ፏፏ እናደርገዋለን አይደል?
የእኔ ድምፅ ብቻ ነው የማይሰማው በነገራችን ላይ አሁን ለዛ ነው።
አሪፍ የኔ ድምፅ አንዴ
ያን ሽማ ማይክ ራሱ ሌላ ቦታ ላይ ይገርማል።
አንሽ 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 በጣም ከባድ
አይ the great voice man።
እንዴት ነው አዲስ ዓመት?
አዲስ ዓመት እንግዲህ ፏፏ ልንል እያሰብን ነው። እንግዲህ ደግሞ በጣም ቆንጆ ይሆናል ብዬ አስባለሁ። በዚህ አጋጣሚ ተመልካቾቻችን እንኳን አደረሳችሁ ማለት ፈልጋለሁ። መላ የኢትዮጵያ ሕዝብ ውጭም ያላችሁ ሀገር ውስጥም ያላችሁ በአጠቃላይ መልካም ዘመን ይሁንላችሁ። 2017 በጣም ጥሩ ጥሩ ያልሆኑ ጊዜዎችን አሳልፈናል ብዬ አስባለሁ። ያው ከደስታውም በጎን ለጎን ማለት ነው። 2018 ግን ሙሉ የደስታ ያደርግልን። አሜን በሉ።
አሜን አሜን አሜን። እስቲ ፋሚሻ ደግሞ እየያዛችሁ እስቲ
እና በዚሁ አጋጣሚ ማለት ነው ቤካ ስንት ነው የሆነ 20 ምናምን ቀን አይሆነኝም ሚዲያ ላይ ከወጣሁኝ።
እያሉ comment ላይ ምናምን እንዳለ በቃ ቶፋ ነው ቶፋ ነው ምንድን ነው እያልኩኝ እኮ።
የሰው ፍቅር ይስጥ።
ያው አንተ ይዘኝ መጣ።
አዎ አዎ ግድ ነው። በዛ ላይ ደግሞ በጣም ተናፍቃል ቤተሰቦችም እያሉ ነበር። ባለፈው በለቀቅነው ቪዲዮ ስር ምናምን comment ኦች በደንብ እያነበብኩ ነበር እና በቃ መቼ ከዛኛው ቪዲዮ በኋላ ምናምን ከተፈጠሩ ነገሮች በኋላ ምናምን በቃ አልተገናኘህም ማለት ይቻላል ከ audience ጋር እና በጣም በናፍቆት በቃ ሰው
በዚህ አጋጣሚ በነገራችን ላይ ያው daily ምናምን ነገር በተለያዩ አይነት situation ምናምን ከቶዬ ጋር እንገናኛለን። ያው ካሜራ ፊት ነው ያልቀረበው ደህና ስለሆነ ነው። ብዙዎቻችሁ እየጠየቃችሁ ነበር። ብዙዎቻችሁ አይደለም እንዳላችሁ እየጠየቃችሁ ነበረ። ቶፋን አምጣው፣ ቶፋ የት አለ? አረብ አለ፣ አረብ እግዚአብሔር በቃ እና ሁሉም ሰው
እና በጣም ደህና ነው ቶፋ።
ስፖርት እየሰራ ነው።
አለ እና ሁላችሁም እየጠየቃችሁ ነበር። ያው እንደምታዩት ያልመለስኩላችሁ ምናምን ነገር ትንሽ ይናፈቅ ብዬ ነው።
ግን እናንተ ትገርማላችሁ፣ በዛው ትረሱኛላችሁ።
እና
እኔ ልናፈቅ ብዬ ጠፋ።
ኧረ ማንም አልረሳ። እውነቱን ለመናገር ከሆነ እኔም በጣም በየሰው ስልኬ ላይ የሚደውል ሰው ቀድሞ አሁኑ ሰላም ነው ከማለቱ በፊት ቶፋ ግን ደህና ነው በሰላም ነው፣
ማንም አረስ አዎ
እኔም ያጋጥመኛል።
ኧረ በእናታችሁ እኔን
ሲኒያ አስቀምጡ።
የምር ቶፋ የምር ነው የምልህ ቶፋ በቃ
ቆይ በጣም ክረምት ነው፣ ፀሐይ መቶኝ ቢሆን ኪያን መስዬ ነው። እዚህ ክረምት እንዴት?
By the way በጣም የሚገርማችሁ ነገር አንዱ ማለት ነው ለመጀመሪያ ጊዜ ማለት ነው ከሰባቱ አህጉር ሲደወልልኝ ለመጀመሪያ ጊዜ በቶፋ ጊዜ የምር
Anyways እሷ ምን ብላ ነበር መሰለ፣ በዓል እንዴት ነበረ አለች።
እሺ
እንዴት ነው አለች እና መልሱላት። ወሬ ወሬ እንዲህ ልቀይር ነው።
አይ እንትን ለማለት ያልነው ነው። ከሁሉም ቦታ ላይ ማለትም ማለት ዩቲዩብ ቻናላችን የሚደርስበት ሁሉም ቦታ ላይ ወዳጆቻችን ያላችሁበት ጠቅላላ ቦታ ላይ አንዳችሁ ባታነሱት አንዳችሁ comment ላይ ብታደርጉት አንዳችሁ ደውላችሁ በ normal text ላይ ምናምን እየጠየቃችሁ ነበረ። እንዳልናችሁም በጣም ደህና ስለነበረ ደግሞም ትንሽ እረፍትም ስለሚያስፈልገው በጣም በኪያ ዙሪያ ምናምን ሰው በጣም ከባድ ጊዜ እያሳለፍን ምናምን ስለነበረም ጭምር ትንሽ እረፍት ላድርግ ምናምን ብሎ ነበረ እና ሌላ ተያያዥ case ኦችንም አንድ ላይ እንትን ሲል ነበር እና አርፎ ማያርፍ ሰው ነው ቶፋ በዚሁ አጋጣሚ እና እስኪ በአዲስ ደግሞ ሁኔታ መጥቶላችኋል። ይኸው ድንቡሽቡሽ ብላችኋል። አልወፈረባችሁ?
2018 ላይ እንግዲህ በቃ በአዲስ energy ደግሞ አሁን
በአዲስ energy
አሁን ተመልሰናል ተመልሰናል።
አዎ
አይ አዲሱ ነገር በነገራችን ላይ በጣም በሚገርም ሁኔታ
እንዴ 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 የማይረሳ።
እሱም አለ እሱም አለ፣ ግድባችንም አይረሳም።
በዚሁ አጋጣሚ እንግዲህ ስንት ቀን ነው? 3 ቀን ነው 2 ቀን ሆኖ ምርቃቱ ከተደረገ ያው ቆይቷል። በእርግጥ ግድቡ ካለቀ
ምን ጳጉሜ 4 ነበራ? ጳጉሜ 4 ነበር።
አራት ነበረ።
4 ነበር እና so ዛሬ ሶስተኛ like እንደዛ አይነት ነገር ነውና በጣም ደስ ብሎናል።
ዛሬ ሶስተኛ ቀኑ።
በዚህ ግድብ ላይ ያልተደሰተ እንግዲህ ያልተደሰተ ኢትዮጵያ ይኖራል ብዬ አላስብም። ምክንያቱም ሁሉም ነው በቃ ደስተኛ ሊሆን የሚችለው፣ ድሃውም፣ ሀብታሙም፣ ትንሹም፣ ትልቁም፣ ያለውም ያጣም ሁሉም በኩል መጠን ሊደሰትበት የሚችልበት ነገር ቢኖር ይሄ ነው።
ጥርጥር የለውም።
በቃ የጋራ ነገራችን ይሄ ነው እና በዚሁ አጋጣሚ በጣም ደስ ብሎኛል።
በጣም ተለፍቶበታል ግድቡ ነበረ።
እናንተም ደስ እንዳላችሁ ተስፋ አደርጋለሁ። በጣም በቃ ማለት የትኛውም ኢትዮጵያዊ ደስተኛ ይሆናል ብዬ አስባለሁ እና አፍሪካውያንም ማለት ነው ኩራት ነው።
በነገራችን ላይ ይሄ ኢትዮጵያዊ እንደሚለው ስም አባይ የሚለውም ስም በዛው ልክ በቃ ራሱን የቻለ የሆነ brand ኣችን ነው እና በጣም የምናከብረው በጣም ብዙ የሆንለት በገንዘባችን፣ በሀሳባችን፣ በጸሎታችን በምንችለው ሁሉ በዛ ላይ ሁሉም ሰው የራሱን የሆነ እንትን ብሏል እና ዛሬ እንደዚህ ሆኖ ለማየት ምናምን ስላበቃን ሁላችንም በጣም ደስ
አንሽ ደግሞ ከሰሞኑን ያው አንድ company ሊከፍት አስበው አባይ የሚለው ይመስለኛል።
ምንም ጥርጥር የለውም። አይ የመብራት ነገር በጣም ሲያሳስበኝ ነበር እና አሁን ተገብቷል። ኧረ ቦንድ half እንትኔ ገቢ በነገራችን ላይ ተማሪ እያለሁ ተፍተፍ ነበርና half ገቢ በሳምንት የማገኘው ቦንድ በመግዛት ነው።
በጣም
ያኔ ቦንድ ሲገዛ ትዝ የሚላችሁ ከሆነ የገዛበት ገንዘብ ይመለሳል
ተመላሽ
የሚባል ነገር
ተብሎ ነበር።
ብሬ መች ነው የሚመጣው? በጣም ብዙ ቦንድ ነው የገዛሁት።
እሱ ባለፈው ነው 40 ብር።
አይ የተወሰነች time ላይ ያው ልጅነት ላይ ምናምን።
እንትን አለው መሰለኝ ወይስ ራሱ 40 ብር ብቻ ነው የሚመለሰው?
40 ብር ነበር እንዴ?
አይ ይወልዳል አይደል?
ኧረ አይደለም።
ይወልዳል። አይ ሂሳቧን እናዘባለን። አይ ትልቁ ነገር ምናምን ነገር ጠቅላይ ሚኒስቴራችንን by the way ካያችሁት በጣም እያነባ እያለቀሰ ምናምን ነገር በዚህ አጋጣሚ ነው ሁሉም በደስታ አልቅሷል ምናምን ብዬ አስባለሁ። ማለት እንደ ግል እኔ በጣም surprise ሆኛለሁ። ማለት በቃ በዚህ በእኔ ዘመን ተጀምሮ በእኔ ዘመን ማለቁ ራሱ በጣም ልዩ ስሜት አለው። እውነቱን ለመናገር ከሆነ በጣም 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 የእውነት ማንም ይገንባው ማንም እንትን ይበለው ግን ተገንብቶ አልቋል የሚለውን ነገር መስማታችን ራሱ በጣም ደስ ብሎናል። እዚህ ነገር ውስጥ ቆየን፣ በጣም ደስ ብሎናል ሁላችንም ነው። እንኳን ደስ አላችሁ በዚህ አጋጣሚ።
እንደው ሌላ topic ራሱ የምናወራበት የለም። ስለ አባይ ብቻ ነው የምናወራው።
አይ የነ ቤካም እንደዚህ አብሮነትሽ ራሱ ራሱን የቻለ
አለ፣ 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 አለ። በደንብ አለ። በደንብ አለ፣ በደንብ አለ። ዛሬ ልትፈተሹ ነው።
የምራሽ
ዛሬ ብዙ ነገር አለ። እንግዲህ ተመልካቾችም እንግዲህ ያው የምንጠይቃቸው ጥያቄዎች እነሱ በ comment ይመልሱላቸዋል። እናንተ ለማገዝም ከፈለጉ እናንተም እንግዲህ ያለን knowledge ኦቻችንን ምናምን ደግሞ እንፈታተሽበታለን በደንብ ብለን እናስባለን። እንደኛ ነው ስለ ያው በዓሉንም በዓል ለማስመሰል የበዓል ጥያቄዎች ይኖሩናል ምናምን እና እንደሱ አይነት ጥያቄዎች ለመጠየቅ ዝግጁ ናቸው ወይ?
Okay፣ ምንድን ነው?
ቅጣት አልወድም እኔ።
እኔ ልቅጣ።
ቅጣትም አለው፣ ቅጣትም አለው። ያው game ሲሆን ደግሞ ታውቃለህ።
አይ እኔ
ከባድ ነው።
ለምን መሰለሽ 2018 የደስታ ብቻ እንዲሆንልኝ ነው ተመኝቼ የመጣሁት እና ቅጣት ደግሞ ምንም ደስ የሚል ነገር የለም።
በነገራችን ላይ
አይ No፣ ከባድ ቅጣት አይደለም።
የሆነ ጊዜ እንደዚህ
ቅጣቶቹ ለጤና የሚጠቅሙ ነው።
Game ስትሉ የሆነ ጊዜ ምን ትዝ እንዳለኝ ታውቃለህ? ከኪያ ጋር እንደዚህ በግላጭ ሆነው ተገናኘና ማለት በጣም ቦታው boring ሆነብንና ለምንድን ነው የማንጫወተው ተባብለን ውሃ በመጠጣት ሆነ ማለት ነው። እሷ አንድ ፉት ሳትል እኔ እንደዚህ ቆሜ መፍሎክ ሁላ ጀምረ ነው።
ራሱ አሁን ሊሾልክ ነው
እና በጣም በነገራችን ላይ mind ዋ ቀላል ሰው እንዳትመስላችሁ ኪዩና በጣም ብዙ ነገሮችን በቃ እየመጡ ነው፣ ይመጣሉ እነሱ።
መቼም ያው ፀጉር ቤት ምናምን ስትል ነው መሆን ያለበት እስካሁን ድረስ እንጂ ትመጣ ነበር።
አይ ትንሽ ጫን ብሏታል። ለዛ ነው የምትመጣ ይመስለኛል።
ኧረ እባክህ።
እውነት ትንሽ ጫን ብሏታል። ብቻ ፏ ነው እንለፈው።
ማለት ቀለል ያለ ነገር ነው ግን ትንሽ
አይ ትመጣለች ነበር ያልከኝና ስለ በጣም እየጠበቅኳት ነው አሁንም ድረስ ነው የምልህ። ስለ ያው በዚህ ሁኔታ ላይ ደግሞ
አዎ mood ኡን እንትን ላለ ማለት ምናምን ነገር ነው። ኪዩቲ by the way
ትንሽ ጫን ብሏታል። እናንተ እንዳይደብራችሁ ምናምን ብለኝ ነው።
ማለት እስካሁን ይቀራራችን ነው አንድ ማለት ደብሯት ነው።
አይ በዛ ጉዳይ አይደለም ዮርዲ፣ በዛ ጉዳይ ሳይሆን ጫን ብሏታል። የምር ነው።
አይ ምክንያቱም አይቻታለሁ። ቅርብ ጊዜ እኮ ተገናኝተናል እና እዛ ላይ ደግሞ በቃ የሆነ ወደዚህም ልትመጣ አልቻለችም። ለምንድን ነው አልገባኝም እስካሁን ድረስ።
አይ ቤክ እውነቱን ለመናገር ከሆነ ማለት በጣም serious በሆኑ ጉዳዮች ምናምን ነገር ወይም ደግሞ በመሀል ይሆናል አሪፍ stable የሆነ health ላይ ስትሆን ምናምን ነገር ወጣ ምናምን ነገር ትላለች ምናምን የሆነ ነገሮች ላይ ትገኛለች እንጂ ኪዩ 100% ምናምን ጤነኛ ናት ብለህ እንዳታስብ።
አይ ነው እኮ ገባኝ እኮ
ይህንን ቪዲዮ ስታይ ምናልባት እንትን ስለሚላት ስለሚረብሻት ነው እንደዚህ መናገር የማንፈልገው እንጂ።
ቢያንስ ወታም ቢሆን የተወሰኑ ነገሮች እያደረገች ስለሆነ ነው። ስለ ከዛም በኋላ እኮ ተገናኝተናል አይደለ?
ቤኪ ሰው እኮ ማለት ነው አንተ ከሁለት ቀንና ከአንድ ቀን በፊት ምናምን አይተው አይደለም እዚሁ እያየህ ይታመማል እንዴ?
ስለ በቃ ዛሬ ወሳኙ ቀን ነበር ለእኔ እና ቢያንስ እንኳን ትንሽም እንኳን ቢመጣልኝ ደስ ይለኝ ነበረ
አይ የእውነት ነው የምላችሁ። እኔ እሷን ወክዬ መናገር እችላለሁ አይደል? እውነቱን ለመናገር ከሆነ ከእናንተ ጋር የሚያገናኘው ነገር ምንም ነገር የለም። እዚህ ብትገኝ ምናምን በጣም ደስ ነው።
አይ አኑ ስለ እኔ ጋር እየተሰማኝ ያለው እንደዛ አይደለም። እውነት ለመናገር እኔ እየተሰማኝ ያለው እንደዛ አይደለም። በቃ አሁንም ይቅርታ እንዳላደረገችልኝ ነው እየተሰማኝ ያለው አኗር።
ቤኪ እሱ አንተ አረ እሷ ማለት ነው እዛው
አንድ ሺህ አሁን ቤኪ ዛሬ ፕሮግራም ነው በዓል ነው አይደለ?
እዛው ጫካ ላይ
ስለዚህ ከባል እሱ የእሷ ፍላጎት ነው።
መምጣት ነበረባት እኮ ነው ቶፋ፣ መምጣት ነበረባት። በቃ
እንኳን አሟት አይደለም ሳያማት ራሱ አለመምጣት ከፈለገች መብቷ ነው። እሱ ልታከብርላት ይገባል አይደል?
እኮ ላከብርላት እፈልጋለሁ። I know እኮ ቶፋ፣ ግን ደግሞ ይሄ ደግሞ የሚገልጸው ቶፋ
አዎ እኮ ለምን ይደብርሃል ነው የምልህ። በቃ እኮ አሁን እኮ
ቤክ አንድ ነገር ልንገርህ፣ ጨርሰን ነው የምልህ። በእኛ በኩል እንደውም ለምንድን ነው በዚህ ደረጃ እሱን ይቅር የምትይው እሷን ይቅር የምትይው እያለን ስንጎተጉት ነበር። መቀየምም ካለብህ እኛ ነው እንደውም የምትቀየመው እንጂ ኪያ እዛ ጫካ ላይ የተገኘችበት የመጀመሪያ ቀን ላይ ቤካ የት አለ ብላ የጠየቀች ሰው ናት። አይደለም እንደዚህ ጊዜዎች አልፈው ምናምን ነገር እሷ ረስታው ትተዋለች ሁሉን ነገር።
አውቃለሁ አውቃለሁ አኑ አውቃለሁ። እሱን ነገር ድጋሜ እንድትነግረኝ አይደለም፣ ግን ያን ሁሉ ነገር
አሁን ቤካ ምንድን ነው እሺ?
እኮ አሁን ምንድን ነው ቤካ አሁን በዓል ነው የበዓል ፕሮግራማችን ላይ focus እናድርግ።
አድርጌ ይቅርታም ቢሆን ጠይቄያታለሁ አይደለ? ቢያንስ እንኳን መምጣት ነበረባት ነው።
አሁን አልቻለችም፣ ታመመች።
ቢያንስ እንኳን ደውላልኝ ይህን ነገር እንደዚህ እንደዚህ ቀርቻለሁ፣ ቢያንስ የሆነ ነገር ብትለኝስ ተረድተኛል።
ሌላ ቀን ቀጣይ በዓል ደግሞ እሷ ባለችበት እናከብራለን።
እሱን ማለት ትችላለች ነው።
ቤካ ይሄን ያህል big deal አይደለም።
ቤካ
ስማኝ፣
በጣም big deal ነው እንጂ ለእኔ እንዴ እንዴት ነው የምታስበው?
እሷ ባለችበት ሌላ ቀን ቀጣይ ላይ እናከብራለን።
ቤካ እንዴ አረፍተው በቃ እርሳው።
ገብቶሃል? አሁን ፈታ እንበል።
እንዴ ቶፋ እንዴት ነው የምረሳው?
እሺ ይኸውልህ ከእሷ የሚጠበቀውን ተውና ከአንተ የሚጠበቀውን አድርግ።
አይደለም እኮ ስላልተቀበለችው ነው ሊሆን የሚችለው ነው እኮ።
ደውልና እንዴት ነሽ ተሻለሽ ወይ አሞሻል ወይ በላት እስኪ።
ለምን ነው የምደውለው ቶፋ? ለምን ነው የምደውለው?
እንደዛ ነው እንዴ?
በቃ ቢያንስ እሷ አስባ ካልደወለችልኝ እንዴት ነው የሚሆነው?
ለምንድን ነው የምደውለው ማለት እሷ ታማለች እያልኩ እኮ ነው። የበዓል እንደ እህትህ ካየሃት ማን ነው ህመሟ ነው እንጂ ሊያሳስብ የሚገባው እዚህ አለመምጣቱ አይደለም።
እንደ እህቴ ነው ማየት እኮ ቶፋ ቶፋ በቃ ቤቷ ነው እኮ ይሄም እኮ።
ታማለች እያለ እሷ ስለመምጣት ስላለመምጣት ትከራከራለህ። ቤክ አሁን ይኸውልህ please አሟታል። እሷ ያለችበት ሁኔታ ፈጣሪ ነው የሚያውቀው፣ መች እንደዚህ ተሰብስበን ምናምን ነገር እንደዚህ አይነት በዓል እንደምናከብር እና በጣም ትልቅና ልዩ ደስታ ነው። ሁለታችሁ እንደዚህ አብራችሁ በደስታ ማየታችን ራሱ ለኛ ከምንም ነገር በላይ ነው። እሷ ግን አሟታል። በደንብ እየተንቀሳቀሰች አይደለም፣ ያለችበት ሁኔታ ጥሩ አይደለም። So ያ ነገር ነው ሊያሳስበን የሚገባው። አልመጣችም፣ ግን ደህና ናት። በቃ አንተ እዚህ የበዓል ድባብህ መበላሸት የለበትም፣ መሸጠርም የለብህም። ለዛ ነው እኛ እየመጣች ነው ምናምን ስንል የነበረው። አንተ ዘና ብለህ በቃ አሟታል፣ ለክፉ የሚሰጥ ግን አይደለም። እኛ ወደ ፕሮግራማችን እንቀጥል። እሷ እዛ ሁና እንዴት አምሮላቸው ይሆናል፣ በሰላም ገብተው ይሆናል። ይሄ ነው የሚያስጨንቃት እዛ ያለችው። ስለ እሷ የምታስብ ከሆነ ፕሮግራሙን እናስተካክለው፣ አሳምረነው እንሂድ።
እሺ
ተመልካቾቻችንንም በበዓል ቀናቸው አንረብሻቸው please።
እሺ። አይ ስለ እንደዛ ባይሆን እንደዛ ልትለኝ ትችላለች ነው ስለ እንደ እኔ ነው ያልኩት።
በፍጹም እኔ በቃ የሆነ እሷን ወክዬ እነግርሃለሁ አልኩ።
የተሰማኝ ስሜት ነው ይሄ። በቃ ቢያንስ እንኳን
የዛ የበዓሉ ቀን አለ
አሁን ኪያን አታውቃትም ማለት ነው።
ከጎን አይደለም አለማወቅ እኮ አይደለም ይሁና
እንደዛ ከሆነ አይ አታውቃትም። ብታውቃት እንደዚህ አትልም።
አይደለም እኮ
የተሰማህን ምን ጥቅም አለው? አንተ የተሰማህን ከምታወራ እኮ እዛ እኛ የነገርንህን እውነታውን ብታዳምጠን
አይደለም እኮ
ብታ
ይሻላል። አሟታል አለ በቃ አለቀ እኮ አሟታል በቃ ሌላ ምንም የሚያስወራ ነገር የለም።
በቃ ይሄ ወሳኝ ቀን ነው ለእኔ። ቢያንስ ቤቴ ውስጥ እንደዚህ አይነት ፕሮግራም
ካመማት አመማት ነው ቤካ። ለምን ታስደብረኛለህ እኔንም እንዴ?
ምን የተለየ ነገር አለ ቤካ? ማለት
በቃ አመማት አመማት ነው አይደለ?
ከዚህ ቀደምም እኮ አሳልፈን እናውቃለን። ከዚህ በኋላ ማሳለፋችን አይቀርም። ይሄን ያህል የተለየ ነገር የለም።
ባይሆን game ምናምን ያላችሁት ሌላ የምንዝናናበት ነገር የለም ቤካ
በዓል ስለሆነ እንትን ነው
ቤክ እባክህ please አታስብ እሺ።
አይ በቃ እሺ ችግር የለውም።
አንተ ወንድሟ ነህ እህቴ ነች እያልክ ነው አይደለ?
በጣም ጠብቀናት ስለነበረ በጣም ጠብቀናት ስለነበረ
ወንድሟ ነህ፣ አለቀ በቃ።
ይሁን።
ሊሆን ይችላል እኮ እኛም ጠብቀን ነበር።
ቀጣይ ላይ አሁን የሚመጣው መስቀል አለ፣ መሰባሰብ እንችላለን። እዛ normal
የእውነት ነው የምላችሁ፣ እመኑኝ። መምጣት ስላልቻለች ነው። በጣም ማለት ትናንትና በጣም ደህና ነበረች። ወደ ማታ አካባቢ ምናምን ነገር ያለችበት ሁኔታ ግን ደስ የማይል ነበር፣ እውነቱን ለመናገር ከሆነ ይሄንን ላለመንገር በጣም እየሞከርኩ ነው፣ ግን ልንገራችሁ በቃ መስማት ከፈለጋችሁ በቃ ደስ የሚል ሁኔታ ላይ ስለነበረች መንገድ ሲጨመርባት የበለጠ ያማታል። እዚህ ስትመጣ ደግሞ ፕሮግራሙን ሳይሆን እኛንም እረብሻለሁ በሚል ልቧ ሰፊነቱን ታውቃለህ። ያንን ፕሮግራም አልረብሽም፣ ባይሆን እናንተ ሄዱና እባካችሁ እንዳይደብራችሁ እያለች ስለ እናንተ ነው እንደውም እሷም ስትጨነቅ የነበረው።
የሀገር ባህል ልብስ ራሱ እኮ ማለት ነው laundry ያስገብታ ነበር ለእናንተ ፕሮግራም ብላ ማለት ነው። ከሳምንት በፊት ነው የነገሩኝ ምናምን ብላ ማለት ነው። ሰው በዚህ ልክ አስባ ልትመጣ ያሰበች ሰው በአጋጣሚ ታመመች ሲባል ኧረ አስፈላጊ አይደለም።
ወስድ ልቡ እንዲረግጥለት ቶፋ ወስድ ቆይ no አይደለም፣ ይኸውልህ ልብ እንዲረግጥልህ ያው አብረን ስንከራይ የሀገር ባህል ልብሱን ይኸው አየው አየው እየመረጠች ነበር።
አይ በቃ ተወው ነው። አይ ስለ አይ በቃ ችግር የለውም። አይ እሺ
በቃ ስላመማት ስላልቻለች ነው። እሺ
አይ ችግር የለውም። ስለ በቃ አዎ።
አሁን አመንከኝ? Exact። እሺ እኔም ጥያት መምጣት አልፈለግኩም ነበር፣ ግን በእናንተ እንትን ውስጥ ማበላሸት አልፈልግም።
እሺ አሁን ወደ ነበርንበት እንመለስ። ይቅርታ እንግዲህ ስላስጨነቅኳችሁ በጣም ይቅርታ።
ያው ስለምንወዳት።
እሺ እና ዛሬ የዮርዲን ቡና ምናምን እንቀምሰዋለን ብለን አስበናል።
ዛሬ እንቀምሰዋለን ብቻ ሳይሆን ደግሞ የተለያዩ ፕሮግራሞች አሉን። እንግዲህ አንድ ላይ game ኣችን አለ እና ይምጣ መሰለኝ አይደል? አሁን ላይ ይምጣ።
ደስ ይላል። እናንተ ፕሮግራማችሁ ነው እናንተ።
እሺ ላግዝሽ።
በነገራችን ላይ ቡና ላይ ቺፕስ ተጀመረ እንዴ? በጣም ደስ ይላል።
አዎ ዘመናዊ
Culture ኣችን modern እያደረጋችሁት ነው።
ዘመናዊ ባህላዊ ለማዘጋጀት የሞከርነው by the way በጣም ለማዘጋጀት በጣም ነው በቃ ስለ
እና ቤኪ ኧረ ፕሮግራሙ ምናምን ደረቀ። ምንድን ነው እስኪ የሆነ የበዓል
ይሞንዝቅልን ቦንዝቅልን እስቲ።
ያኔ መስፈን እስከጀምር ነው። እስከዛ እኔ መስፈን ስጀምር ታቆማለህ።
እሱ ላይ
ወይ የባሉ ድባብ እንዳለ ወደ ኪያ ጋር እንዲሄድ ስለፈለገ ቴኪያ የሚለው ትላለህ። እንደዛ ሳይሆን የሆነ ቆንጆ የባህል እንትን ትላለህ።
የአውደ ዓመት ሙዚቃዎች እገባላችኋለሁ።
የአውደ ዓመት አዎ። ሙዚቃዎች እንዲህ ሎሚ በርበሬ ማለው።
ሀሳብ እንዳይገባችሁ።
ቆይ ዝም ብለህ ኢያን ቆይ።
ጨዋታ ነው ወይስ ምግብ?
ይሄ ነገር ይሄ ባዕድ ነገር ነው ምንድን ነው?
በቃ
ይሆናል ለመንቆር ነው።
አሪፍ game ነው የምንጫወተው ዛሬ።
By the way የሆና ለመንቆር ነው ሲል ቀደም ሰብሰብ ብለን በአጋጣሚ የሆነች ነገር ቁርስ ነገር እየበላ ነበርና የሆነ ምስር ሰፋ ብሎ ሲያየው ይሄ ባዕድ ነገር ምንድን ነው ብሎ ነበርና
ሽምብራ ነው።
ኧረ ይኸውልህ እንደዛማ አትልም።
በምን ሳያውቀን ይዛችሁ
አይ ስልህ
ሽንኩርትም አለ።
እንዴ ካሮት፣ ሽንኩርት።
በዚህኛው ብቻ ይበቃችኋል። ሲጨመር እንጨምራለን። አይሻልም?
Okay ያደቀቅ እንጂ ዝግጅት ነው።
ምንድን ነው የምግብ ዝግጅት ምናምን ነው?
Okay ሞያ ማብሰል ነው ዛሬ።
የምግብ ዝግጅት ሳይሆን
ስጋውስ በባዶ
አይ ወጥ ውስጥ የቅመም አጠቃቀም ይመስለኛል።
ዛሬ ክኖር በምን እንደሚሰራ ላሳያችሁ። የጣፈጠ ወጥ እንዴት እንደሚሰራ።
ከዚህ ስር ማለት ነው። አንድም ወዶ የለም።
አይ እሱ ብቻ ሳይሆን ማለት ነው።
እሱ ነው የተፈለገው።
ይሄ ነገር ግን አንድ ላይ በነገራችን ላይ የምሬን ነው
ሙዝ አለ።
ሙዙ
የምላችሁ atomic content Nutrition ኑ የምግብ atomic የሚሰራው እዚህ ውስጥ ካሉት ምግቦች ነው።
ለው አለው። በቃ
እና አንድ ሰው ሊፈነዳ ይችላል ነው ከሁሉም አይነት ምግቦች digest
በ17 ዓመታችን ፈንድተን የለ?
ፈንድተን ይላል።
እሺ አሁን እንግዲህ
አሁንማ ሰከን።
እሺ
ፕሮግራሙ ከመጀመሩ በፊት ነው። አይ ከመጀመሩ በፊት የሆነ ነገር አለ፣ ግልጽ ነው።
Okay
ከጥያቄዎቹ መሀል ሙዝ የሚበላው
እሺ
በቃ ጥያቄውን በትክክል መልሶ አሳማኝ የሆነ መልስ ከመለሰ
እሺ
በቃ የሆነ ሰው ይቀጣል። የማይቀጣ ከሆነ ከነዚህ ውስጥ አንዱን ይበላል ማለት ነው።
ማይመልስ ከሆነ ነው።
ማይመልስም ከሆነ ማይቀጣም ከሆነ እንግዲህ ተዘጋጅቷል ሁሉ የምትፈተኑበት።
ማይቀጣ
አንድ ደግሞ ሌላም አለ። ይሄ እንዲሁም በጣም በቃ ከነዚህ የባሰ ነው የሚመጣው ማለት ነው።
ከነዚህ የባሰ ነገር?
እስቲ እዩትና
ከነዚህ የባሰ ነገር ምንድን ነው? ኦ ይሄንማ እንዳለ ነው የምበላው። ቸኮሌት የሚባለው ነገር ነው።
አይ አይ
ኪያ ብትኖር ደስ ይለኝ ነበር ማለት እሷን ስለሚመስል ከለሩ
ብቻህን ብለው።
ደስ ይለኛል፣ ደስ ይለኛል። ቤተሰቤ ነው በነገራችን ላይ ቸኮሌት።
እሺ
እሺ
ምንድን ነው ጨዋታው? እሺ ምንድን ነው?
እሺ ጨዋታው ምን መሰለህ? አንድ ጥሩ ወይም አንድ መጥፎ እጃችን ላይ እንይዛለን።
የለም እኮ ጥሩ እዚህ ስር ቸኮሌትም አልወድም።
ኧረ እባክህ ተው።
ሲጀመር ሁሉም
አዎ አንተ ለነገሩ እሺ፣ ብቻ ከእነዚህም እናደርግልሃለን ከፈለክ።
የባሰና ያልባሰ በሚል።
በጣም የባሰና ትንሽ የባሰ።
ከቺፕሱም ከፋንዲሻውም ከቸኮሌቱም ከሙዙም ከፈለጋችሁ እናደርጋለን። ጥሩ ማለት ነው።
Okay። ቺፕስና ፋንዲሻ።
እሺ እና ምንድን ነው?
ተመልካቾች በዚህ ጨዋታ በጣም fun እንደምታደርጉ እርግጠኛ ነኝ።
ያልከው?
ምክንያቱም እስካሁን ድረስ ቶፋም አንዋርም ዮናም የማይወዷቸው ነገሮች ናቸው እዚህ ጋ ያሉት።
ቺ ሆን ብሎ research ተሰርቶ በእያንዳንዳችን personality ላይ የመጡ ነገሮች ናቸው።
የማይወዷቸው ነገሮች እና ደግሞ አንድ ይቀራቸዋል መሰለኝ።
አንድ ይቀራቸዋል።
አንድ ይቀራቸዋል።
ምንድን ነው?
እነዚህ እንደ ግብዓት ተጨማሪ ናቸው የሚሆኑት። እናንተ ከበላችሁ በኋላ ሰፋፊ ሳህን ላይ ያሉት እንደ ግብዓት ድጋሚ ተጨማሪ ይሆናሉ ማለት ነው።
አታስብ፣ ጥሩ ነገር።
ጥሩ ነገርም እንዳለ ሆኖ ማለት ነው።
ምንድን ነው እሱ?
እንዴት መሰለህ?
Okay።
ይሄ ደግሞ ሙዝ በ slice ቆርጠ ነው።
Okay።
እንደምታዩት ነው። ከዚህ ላይ ሲመረጥ
ምንድን ነው?
ከዚህ ላይ ስትመርጡ ጨዋታው እንግዲህ ያው ላብራራላችሁና በዚህ መደዳ ያሉትን እያያችሁ ነው እንግዲህ።
በዚህ መደዳ
እዛ ጋር ቸኮሌት አለ፣ ሎሚ፣ ካሮትና ሙዝ ነው። በዚህኛው በኩል ደግሞ
እኮ አሪፍ የሚባሉት ማለት ነው ናቸው እነኛ አሪፍ።
አይ አሪፍ ናቸው። አሪፍ የሚባሉት ናቸው።
እሺ፣ በጣም አሪፉን ደግሞ ንገረን።
በጣም አሪፉ ደግሞ በርበሬ አለ።
እሺ።
በርበሬ በጣም የሚያቃጥል በርበሬ ነው እና ደግሞ ሚጥሚጣ ዳጣ ተፈጭቶ ማለት ነው እሱ አለ ከነጭ ሽንኩርት ጋር። እና እዚህ ጋር ደግሞ ዝንጅብል አለ። ዝንጅብል በ slice የተከተፈ ነው። ያው እሱን ማኘክ ነው።
ከነጭ ሽንኩርት
አስቡት።
Okay።
ይሄ ቶፋን ይወክላል።
ከነጭ ሽንኩርት ጋር።
አዎ ከነጭ ሽንኩርት ጋር አጃቢ ናት። ነጭ ሽንኩርት አጃቢ ናት። እዚህ ጋር ደግሞ ቀይ ሽንኩርት አለ። ከነጭ ሽንኩርት ጋር አጃቢ ሆኖ ይመጣል ማለት ነው።
እዛ ጋር ደግሞ ጭማሪ አለ።
እነዚህ ደግሞ ጭማሪዎች ናቸው የሚሆኑት ማለት
Okay።
የተባረከ።
ነው።
አልጠገብኩ ካለ ይጨመርለት ማለት ነው።
ይጨመርለታል ማለት ነው። እና እነዚህን በቀኝና በግራ ነው የሚይዛቸው ሲይዛቸው ማለት ነው።
እሺ።
እና ወይ ቀኝ ነው የምትሉት ወይ ግራ ነው የምትሉት ማለት ነው።
Okay።
ከዛ ጨፍናችሁ ነው ይሁን እያያችሁ እንዳይመስላችሁ መቼም። ከዛ እሱን በያዝንበት እንደናንተ ውሳኔ ነው። ከዛም በኋላ የምትበሉትን እራሳችሁ ትመርጣላችሁ ማለት ነው። ጨፍናችሁ።
አሁን ከዝንጅብልና ከነጭ ሽንኩርት ምርጫ አለኝ ነው። ከቀይ ሽንኩርትና ከነጭ ሽንኩርት ምርጫ አለኝ ነው።
አይ
No እንደዛ ሳይሆን ከሙዝና ከቀይ ሽንኩርት
ኧረ እዚህኛው ላይ እንዳለ ላይ ነጭ ሽንኩርት አለ ብዬ ነው።
እንዲህ ማለት ነው። እንዲህ
እንዳለ እኮ እንደዚህማ መጨመር ነው።
እሱ ችግር የለውም።
Add over እንዲህ
Over።
እሱን ላይ ድጋሚ እኔን ጨፍኜ እመርጣለሁ ነው ከቃሪያውና ከሽንኩርቱ።
no አይደለም። ቃሪያውን ስትመርጥ ከነጭ ሽንኩርት ትገምጥና ከቃሪያ ትበላለህ ማለት ነው።
ከቃሪያው ትበላለህ ማለት ነው።
ተስማማን?
ተልእኮ አለባችሁ
እና ይሄ
እሺ ቆይ አጫዋቹ፣
ኧረ
አስከፍተናቸዋል።
አጨዋወሱ እንደነገርኩ ነው።
አይ አጫዋቹስ?
አጫዋቹ እኔ ነኝ ማለት ነው።
አትበላም?
ኧረ እባክህ እኔ ማጫወት ያለብኝ ለምን እንደሆነ ታውቃለህ?
አይ ትበላለህ።
እንግዳ ሊከበር ይገባል።
ይሄማ ፍትህ አይደለም።
እሺ
አጫዋች
ስለዚህ አንተም በተራ ትጫወታለህ ማለት ነው።
እሺ።
እሱ የሚጫወተው ሁላችሁም ትጫወታላችሁ፣ እኔ አጫውታችኋለሁ።
እንዴ አንቺም ትጫወቻለሽ፣
አይ በቃ ያ እንደዛ እያዝና
ብሎ ነገር
ካሜራማኑም ይጫወታል። እንደውም እንደዚህ።
ስለዚህ አሁን ቶፋ ጀምር።
ከቶፋ ነው የምንጀምረው። ቶፋ ይጨፍናል ማለት ነው።
እሺ አሁን አይኔን ሊያዝ ነው።
አዎ ግን
ኧረ ከአይን
ኧረ እያየ ነው። ኧረ እንደዚህ የለም የሆነ ነገር አምጣ።
መዳፍ እኮ ክፍተት የለውም።
ኧረ ያፈሳል
ፊት ለፊት
እዚህ ጋር
ያፈሳል ያፈሳል፣ እጅ ያፈሳል።
ይኸው። አይ አይ እንዲህም ብል አላይም እኔ ወላሂ።
አሁን ይኸው አሁን በሉ።
አዎ እኮ እንዳታይ
እሺ
አታይም?
ያው
እሺ እሺ፣ ምንድን ነው ያመጣችልህ?
እኔ ምን አውቃለሁ? በየትኛው ልምረጥ ነው?
እሺ ከቀኝ
ቀኝ ግራ።
Obviously ቀኝ ነው አሪፍ ነው።
እሺ
አንቺ ተጠቃቅሳችሁ ነው። ይሄማ የወርዲና ቶፋ ተጠቃቅሰው ነው። እንዲህ የሚባል ነገር የለም።
አሪፍ ነገር።
ሙዝ ነው የደረሰ።
ስለዚህ በቃ አልፏል፣ ከቅጣትም ድኗል።
እንዲህ አንቺ ኧረ የወርዲ ይሄማ fair አይደለም።
እኔም ላስጨፍረው ነበር ሁላ።
አዎ ይሄኛውን ማለት ነው።
ኧረ ምን ጠቃቀስ
አሁን አንዱን ጨፍን ተረኛ
እ ኧረ አይደለም። ቆይ የሆነ ልቤ ፈራ ተባይ ልቤ።
አይ እንዲህ ነው አሁን እኔማ
ጨፍን በል
አሁን አንተ ግራ ትላለች።
እሺ እናቴ እናቴ፣
ግን ምና አይደለም፣ እጅ መሸፈን አይደለም፣ እጅ መሸፈን አይደለም።
ጨፍና ምንድን ነው?
ኧረ አንቺ አደገኛ ነሽ። ለእኔ እንዳለ ከዚህ እንደዛ ግን አይቻልም።
ግን እሺ እሺ፣
ስከፍት ማለት ነው ከዚህና ከዚህ መሆን አለበት።
እሺ ችግር የለውም አሌክስ፣ ማየት አይቻልም።
አሪፍ
አደራ
እናቴን አላይም።
እንግዲህ ያው ትመርጣለህ ነው።
ኧረ የወርዲ ግን ማለት ከኔ ጋር ያለሽ
በጣም በቃ
ግራ፣
ጠላትነት
የሚያምር ነገር ነው የመጣልህ።
ቀኝ ግራ፣ ቀኝ ግራ።
እ እሺ
ምን ቆይ ቆይ አይደለም፣ እዛው ሳትመርጥ፣ ቆይ ሳትመርጥ ቶፋ ምን ትመርጥለታለህ?
እኔ
ቀኝ።
ቀኝ ትመርጥለታለህ? ዮናስ
ጠላቱ ስለሆንኩ
ኧረ እኔ ያኑ የምሬን ነው።
ዮናስ ዮናስ
ኧረ ቀኝ ምረጫ አንበሳ።
ቻው በቃ ቀኝ።
ቀኝ ምረጥ ተብሏል።
ኧረ አምናችኋለሁ ወገኖቼ፣ ቀኝ።
በቃ
ማንኪያውን ስጠኝ፣ ማንኪያውን ስጠኝ።
ኧረ ይሁዳዎች፣ ኧረ ክደት ክደት ነው የተፈጸመብኝ።
ግን ወላሂ ምሬን እኮ ነው። ቀኝ የመሰለኝ ሎሚ ነበር። ወላሂ እኔ ሎሚ የመረጥኩ ለመስሎኝ ነው።
ቃሪያ መልሰሃል እንግዲህ፣ ግን ያው አንድ እድል አለ።
እና እሺ
ወይ ቃሪያውን ትበላለህ ወይ የሆነ ቅጣት ትቀጣለህ። ወስን፣ የፈጠነ።
Okay፣ እንደዛ ከሆነ ከቃሪያ ቅጣት ይሻለኛል።
ከቃሪያማ ቅጣት ይሻላል።
እኔ ቃሪያና እኔ
እሺ። ግን ቅጣቱ በህብረት ነው ያሰባችሁት ካለ
በህብረት ነው፣ በህብረት ታስቦ
እሺ
ምን ይቀጣ?
የሚቀጣውን ቅጣት። አዎ
አይ ቆይ አሁን የቤቱ አባወራ ነው የሚቀጣው፣ አንተ ቅጣው።
አይ ከድተውኛል፣ አንተ ብትቀጣኝ ይሻለኛል።
የሆኑ ቅጣትህ ማለት ነው።
ወይ አሁን ኪያን ይዛት ትመጣለህ ወይ ካልሆነ ደግሞ ይሄን ቃሪያ ምረጥ። ከሁለት
አንደኛው ማለት ነው።
መልሰው ነው ቃ
እውነቱን ለመናገር ከሆነ ዛሬ ኪያ በጣም ጸሎቷ እንደሚሰማ ያረጋገጠችበት ቀን ነው ዛሬ አለመምጣቷ። ከጅንጅብል ከቃሪያ ምናምን ሰው እውነቱን ለመናገር ከሆነ በጣም ደስ ይለኝ ነበር ብትመጣ። እኔም የቻልኩትን አድርጌያለሁ፣ እሷም የቻለችውን እንትን እያለች ነበር። ሰው በቃ ቃሪያውን ልምረጥና አውቀህ ነው ይህንን ሆን ብለን ይቀጣል።
አሁን ግን ቃሪያውን
በቃ ብላ ብላ። አሁን ቀጣይ የሆነ ጨፍንና
ኧረ ብለው ባንዴ ባንዴ ዋጠው።
ጨርሰው መጨረስ ግዴታ የተሰጠን መጨረስ ግዴታ ነው።
በይ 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 አዎ።
ታደለ
በጣም ካቃጠላችሁ ወተትም አለ ውሃም አለ።
ተቃጥያለሁ። ወተት አትወድም?
ያቃጥላል።
Wow.
አይ ውሃ ጥሩ አይደለም።
ምናምን ስሜቱ በጣም ከባድ እንደሚሆን
ይመስለኛል። በሱ straight ያለው ይሄን ከበላው በኋላ መጨመር አለበት መሰለኝ ለኔ። ስለዚህ ቸኮሌት ሆኖ ማለት
ባይ።
ዮና ዮና
Support አድርጉታ በደንብ ከጀርባ ግድ።
ዮና ዮና ዮና።
እሺ።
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 በዚሁ አጋጣሚ ማለት ነው አንዴ ሀሳብ አለኝ። ምክንያቱም ፍትሃዊ አይሆንም። አሁን ለምሳሌ ለእኔ ከዛ ተሰጠኝ፣ ለአኑ ከዚህ፣ ለእሱ ከዚህ።
ከዚህ ከዚህ እንጂ።
ስለዚህ ቁጥር ይጥራ፣ ያኛው አንድ ሁለት ሶስት፣ ከዛ ቢያንስ ቁጥር ይጥራ።
ያ
ቀያይረኸው ቦታ ቀያይረኸው ቁጥር ይጥራ ቢያንስ።
አይ በቃ
አይ አንድ ተነስቶለታል። አሁን ቀጣይ ጨዋታ እናደርግለታለን።
እሺ።
እሺ።
ዮና።
ዮ።
ግራ እንዳትሉ።
ዮ ዮ ናስ አይደለ? ይሄ ቁጥር ስንት ነው? ይሄ ቁጥር ስንት ነው?
እሺ ሂድ። እሺ።
እሺ።
አይ
ከቀኝና ከግራ አንዱን ምረጥ።
እሺ።
ቀኝ።
Yes.
ዝንጅብል
በጣም ነው የተደሰትኩት። ቀኝ ነው ለኔ፣ ቀኝ ነው። ምን አለ?
ዝንጅብልን
Okay ሊቀጣ ይችላል የሚለው አይ።
Okay እንግዲህ ያው
እኔ በጣም ተደስቼ ነበረ። ቶፋም አሁን
እኔ ነኝ የምቀጣው።
ቶፋም ዝንጅብል ሲበላ ማየት እፈልጋለሁ።
አዲስ ዓመት እንደመሆኑ የተነሳ እንግዲህ ያው ይሁና።
ቆይ ግን ይምረጣ መጀመሪያ ከዝንጅብሉና ከቅጣት ምረጥ።
እኮ እሱን እኮ ነው፣ ቅጣት አለ እኮ።
ቅጣት አለ።
ቅጣት።
አይ ማለት ቅጣቱን ካቀረብንለት በኋላ ነው decide የሚያደርገው። ቅጣቱን እናዘጋጅለት እና እንግዲህ እንደሚታወቀው የውና ያው ከፋ ነው ውልደትና እድገቱ። ስለዚህ አሊያ ሼሹሙራ እልለታለሁ ይደንሳል።
ተነስተናል።
ብላ ነጭ ሽንኩርት።
ነጭ ሽንኩርትን ከአሳምረሽ 9 ፍሬ ለመድኃኒትነት።
ደግሞ ይህን ሳሁን አሞት ነበር።
እንዴ ሁለት ፍሬ
በሻይ ራሱ ያስጠላል እኮ በሻይ።
ኧረ ደግሞ ሁለት ፍሬ fair አይደለም። ምንድን ነው እንዴ? እስከ ሰባት ፍሬ ነው እንጂ ለጤና ጠቃሚነት።
ቀጣይ እኮ ለአንተ ይመጣል።
አስገብት አለ በቀኝ ብለህ
በቃ እሺ።
በቀኝ ቃሪያ ይሻላል ከዝንጅብል።
ኧረ አዎ ቃሪያ ይሻላል።
ትውጠዋለህ ቢያንስ።
እሺ።
ካሜራ ፊት።
ይበላል።
እንዴ ቶሎ በላ።
ኧረ ይበላ።
ስሜቱ
እስኪ ሲታኘክ።
አንዴ ስሜቱን ያጣፍጥ እዛው ላይ ያዝ አድርገው እስኪ።
አቅልዬልህ ለነገሩ ቅሌታ ማቅለል።
ዳንሱ ይሻላል። አይ።
ግዴታ።
ግዴታ ነው። አዎ ይዋጣል እኮ። አዎ።
አሁን ቤት
እኔ ያው የቤቱ አባወራ ደግሞ ሲሆን ያው jump ይደረግና
ኧረ
እሺ አሁን አይንን ጨፈን፣ እኔ move አደርጋችኋለሁ። ከዛ ቁጥር ጠራለን። ቁጥር ከዚህ እንጀምራለን። አንድ፣ ሁለት፣ ሶስት፣ አራት ነው። እሺ ቁጥር ጠራለን። አሁን ቶሎ በል።
እንደዛ ይሻላል።
አይ ምን ማጭበርበር ነው? ለእሱ ሲሆን ከአሪፉ ልታነሺለት
ልታነሽለት ነው። ኧረ እንደዚህማ የሚባል ነገር የለም።
ሁለተኛው ዙር ነው።
ሂድ፣ ግባ ግባ ግባ። ጨፍን ጨፍን።
አሁን እሱ ያሳዝናል።
እሺ፣ አይ ብትዞር ደስ ይለኛል። ወደዛ ሊያጭበረብር ይችላል።
ጨፍን። ቆይ ረጋ በል።
ኧረ እያየ ነው ቶፋ እያየ ነው። Fair አይደለም። እሺ ቀና በል ወደ ጣራው፣ ወደ ጣራው፣ ወደ ጣራው። አዎ እንደሱ በቃ ወደ ጣራው፣ ወደ ጣራው፣ ወደ ጣራው።
ነገር እንደማታደርሱብኝ አይ ነው።
እሺ ቁጥር ጥራ መጀመሪያ።
እሺ።
ቁጥር ጥራ።
ሁለት።
ስለዚህ አንድ ሁለት ይኸውና እዛ ምረጥ ከቀኝ ከግራ።
ኧረ ልንገርህ በቃ ልደግፍህ ላግዝህ።
እስካሁን እሺ በል ይሁን።
እንዴ?
እንዴ ማገዝ
አይ የሚባል ነገር የለም። ጥራ ጥራ ጥራ።
እስካሁን ቀኝ ነው ሲባል የነበረው እንግዲህ እስቲ ያ ያለውን ነው።
በላ ወገቤን አመመኝ።
እንዳትሸወድ።
ግራ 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 ይልሃል፣ ግራ ይልሃል፣ ግራ ዝንጅብል
ቅጣት
ዝንጅብል ይኸው ይኸው ቶፋ።
ይምረጥ።
ቅጣቱ ቀለል ይበልለት ወይስ ይክበድበት?
አይ ቢከብድበት ጥሩ ነው። ምክንያቱም እንደው ታውቃለህ ለእኛ ይሄን ቀምሮ
ሁልጊዜማ ቅጣት አስፈላጊ አይደለም። የበዓል ዘፈን አንድ ይበልልን።
እሺ ከቺ ግን አይ
እኔ ግን እየበላህ ግን ቢሆን
ምን ይሁንልህ? እሺ ዘፈን ምረጥ።
ያው እንግዲህ ተሰብስበን
እዚህ ብዙ አልችለውም ግን
እኔ ከዘፈን እውቀት ነፃ ነኝ brother ነው።
ስዘፍን ግን ያው
አይ ናጭበጭባል።
እንዳይረግፉ
ኧረ ግድ የለም።
ጆሮአችን የሚያዝ
እዚህ ሰፈር ኮለኑ ነው የሚረግፈው እንጂ።
ተሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን።
ተሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን።
ቤት ለሌሉት ለራቁት በአካል በያሉበት መልካም ዓመት በዓል።
ሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን። ቤት ለሌሎት ለራቁት በአካል በያሉበት መልካም ዓመት በዓል። ጀግናዋ እህቴ የእናቷ ልጄ ከብረሽ ቆየልን።
ዓመት እስከ ዓመት የዳዳላሽ ተሰብስበን እንዳማረብን በአውደ ዓመቱ ፍቅር ያስነብብን። ተሰብስበን እንዳማረብን በአውደ ዓመቱ ፍቅር ያስነብብን። ቤት ከሌሉት ለራቁት በአካል በያሉበት መልካም ዓመት በዓል።
ሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን።
አሪፍ ነው፣ አሪፍ ነው፣ አሪፍ ነው። እናመሰግናለን። አሁን ነው አሁን ወደ
አለፈብኝ።
እሺ ዮርዲ።
እንዴ እኔማ አልቀጣም።
የሚባል ነገር የለም። ዓይንሽን ጨፍኝ ጨፍኝ ጨፍኝ።
ለእሷ
አይ ችግር የለም አይዞሽ።
አንድ
አንድ ቁጥር።
ከግራ ከቀኝና ከግራ ከቀኝ።
እሺ ቆይ ቁጥር ትጠሪያለሽ። እሺ።
እሺ በእኔ ሆንብሽ የእኔ እናት። ወይኔ ምን አልቀጠላት።
አንተ አፍህን ያዝ።
እሺ ቁጥር ጥሪ።
ዝንጅብሉ ስራ እየሰራ ነው።
ሶስት።
ያዝላት፣ ሶስት ያዝላት። እንዴት ምርጫ ነው? እሺ ጥሪ ከቀኝ ከግራ።
ኧረ እኔ ነበር።
እሺ ግራ።
ባልና ሚስት
ታስቀምጥ አስቀምጠው። ከዛ ምረጡላት ቅጣት።
እሺ ከቅጣትና
ከዚህ
መጀመሪያ ቅጣቱ ስለሆነ
ያነሽ አዘጋጅላት።
እሺ ቅጣትሽ ምን ይሆናል መሰለሽ?
አንድ አንድ
ምን ይሆናል መሰላችሁ ቅጣታችሁ? ሁለታችሁ ትነሱና እዚህ ጋር ትመጣላችሁ።
ኧረ ተው።
እሺ።
ከዛ በኋላ አንድ ወይም ከመረጣችሁት ብሔር የተመቻችሁን አብራችሁ ስትደንሱ ስትስቁ ማየት እንፈልጋለን።
ማየት እንፈልጋለን። Wow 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 wow።
ተነስ ተነስ።
ዘፋኙ ማን ነው?
አይ፣ okay ይኸው ይሆናለች ለዘፈኑ።
ቅጣት።
አይ እኔ እዘፍናለሁ፣ ግድ የለም ተነስ።
ደግሞ ብቻ ጨፍሩ እናንተ።
እኔ እዘፍናለሁ።
እሺ።
ሳልሳም ይሁን።
ተነሽ ፍቅር ብድግ ተነስ ና እዚህ ጋር።
ተነስ
እዚህ ጋር ነው።
አዎ።
እሺ፣ ላግዛት በሚል ነው እንጂ።
ኧረ እንደዚህ የሚባል ነገር የለም።
መቼስ gift ይኖረዋል አይደል?
ኧረ አለ።
Gift ማ አለ እንዴ ይበተንብሻል።
እሺ ብለን እንጨፍርላት።
እሺ እኔ እዘፍናለሁ፣ እናንተ ከኔ tone ጋር አንድ ላይ መጨፈር ነው። አይ እሺ እናንተ ኦ ትላላችሁ። እሺ ኦ ትላላችሁ። ካሜራማን እናንተን ጨምርሽ። እሺ።
ሳልሳም ቢሆን
3 3 2 1። ባላሚያ ሸመሬ ሸመሬ።
እዘፍናለሁ
አሁን ቀልድ ቀልድ ነው። ሳልሳ የራሳችሁ የፍቅር ዳንስ፣ ሳልሳ ዳንስ ብትደንሱ የፍቅር ዳንስ
እዛው አንተ እየዘፈንክ
እስኪ የለበሳችሁት culture ልብስ ነው።
ያዛት ወገቧን እንደ ባልና ሚስት አይደላችሁ እንዴ? አዎ። ሙሽሪት ሙሽራ እንኳን ደስ አላችሁ።
ይላል ገና
ተቃጣይ
ይሄን አብሮ
አስቀናችሁ። ብቸኝነቱ።
አይዞን አይዞን አይዞን።
እንግዲህ አሁን ለጊዜው game ይበቃናል። አሁን ወደ topic እኔ ጋር ሲደርስ
አይ እንደዚህ የሚባል ነገር የለም። አሁን ቶፋ
ግን ከባል ጋር ምናምን ገጠመኝ ምናምን የላችሁም? ነበር ያበደ ገጠመኝ እኮ ነው። ማለት ሳናወራው
ገጠመኝ
እኔ ገጠመኝ የነበረው ይሆናል ያው የሆነ ፖድካስት ላይም አውርቻለሁ።
ሁለት
የሆነ ጊዜ ላይ ምናምን እንደዚህ የሆነ ቤት ውስጥ ያው በዓል ላይ ምናምን ነገር አይተህ ከሆነ ዶሮ ምናምን ታውቃለህ ተፍ ተፍ ስትል ምናምን እና ለበዓል ደግሞ ታውቃለህ ለማስቀመጥ ምናምን በቃ ቤቱ አድሰ ምናምን ከዛ የቤት ዶሮ ረድተህ ተሰጠኝ ነው የምልህ። ገና መያዝ እራሱ አልችልም። ዶሮ በቃ ሌላ ሰንጋ በለው በቃ አያዝም እጅ አስገብተን አይደለም የምትይዘው ለማረድ ምናምን አስገባሁት
ወገብ ነው የሚያክለው አንገቱ።
እጄ ላለፈው ነው የምልህ። ከዚህ ያዝኩት ሁለት እንደሄድኩበት ከእጄ ፍትልክ አለ ማለት ነው።
ጣራ ላይ ሮጣችኋል።
ግድግዳው ላይ ልድድድ አዲስ ዓመት በቃ የሌለ ሲያምር
አልሰካለትም ነበር እንዴ? አንገቱ
Abstract ታውቀዋለህ? ስዕል ምናምን abstract ቤት ውስጥ በቃ ደም በደም አዲሱ ቀለም ምናምን በቃ ከበዓል በኋላ ተብሎ ምናምን በሳምንቱ ቀወጡ እንደገና ድጋሚ ሌላ ቀለም።
እኔ ብሆን በአንተ ደም
ከእኔ ጋር አዲስ የሰማሁት
አውርተናል
በአንተ ደም ድጋሚ ቀልሞ ነበር።
እሺ ዮናስ የበዓል ገጠመኝ
እኔ በዓል ገጠመኝ
መች አክብሬ የማውቀው?
መች አክብሬ የማውቀው በዓል ነው። እኔ
By the way በዚህ አጋጣሚ ቡና ነጋዴ ነበረ እና የበዓል ቀን ነው ስራ የሚሰሩት እና የት
የት እናከብረዋለን?
ዛሬ የመጀመሪያው
በዓል እንዲህ ነው እንዴ? በዓል እንዲህ ነው እንዴ ትላለህ።
By the way ይሄ ዝም ብሎ ይሄ መቃጠል ነው።
ዛሬን እንግዲህ ያው በዓልን ለማስመሰል እየጣርን ነው እንግዲህ ሁላችንም፣ ያው ተመልካቾችም እንግዲህ ዛሬ ወደ እነሱ እንትን አላልንም እኮ እስካሁን ድረስ ግን አይታችሁ
እንግዲህ የእናንተንም የበዓል ገጠመኝ ምናምን ነገር እስኪ comment በጣም ነው የምንከታተለው comment እና እስቲ እንግዲህ አዲስ የባህል ገጠመኝ ካላችሁ ያልተሰማ አይነት ነገር እናንተም share አድርጉን።
Comment ላይ ከስር አስቀምጡልንና አዎ እሱ
አንድ ሺህ ጋር እንኳን 1000 ነው የሚኖረው።
ከ1000 አንዱን አጋራ።
እኔ ከእሱ ጋር ተመሳሳይ አይነት እንትን ነው ያለኝ። የሆነ ጊዜ ላይ የቤት እንትን ዶሮ ታርዶ እንደዚህ በር ላይ እንትን ተብሎ ቁጭ አድርገውታል እና ከላይ በጣም በቃ attention ሰጥታ እየተከታተለች የነበረች ድመት ነበረች ይመስለኛል። እና ብድግ አድርገው በጣም እጅግ በጣም ውሻ ጠላለሁ እፈራለሁ ነው የምልህ። እና በጣም በቃ የሰፈራችን ደግሞ ካቦ ውሻ ቤት እየሮጠች ገባች። እና ይኸውልህ እኔ እሷን ተከትዬ በደመነፍስ ግቢ ውስጥ ገባሁ ማለት ነው። እና በሩ ቋ ተብሎ ሲዘጋ ነው ከኋላ የባነንኩት ማለት ነው። እዛ ውሻ ግቢ ውስጥ እንዳለ እና የተፈጠረውን አስቡ በቃ።
በሩ ዘጋ፣ መውጣት አትችልም።
መውጣት አልችልም እንጂ ውሻውም እኮ የለም ጓሮ ነው ያለው። እና እያልኩ ወደ ሰው የውሻው intention እኮ ነው የማስታውሰው። ገባ እዛ ግቢ ውስጥ ከገባ በኋላ ነው። እና ምን ሆንክ? ውሻ ኧረ ውሻው ሊነግሰኝ ኧረ ውሻ የሚባል ነገር የለም ተብዬ እኔ intention ነው ገባች። በዚህ አይነት ሁኔታ ከባድ ከባድ ጊዜ
ድመቷ ታዲያ ቅርጫው ላይ ነበረች።
አይ ይዛ ሄደች ሄደች። በቃ ከዛ በኋላ በዛ ላይ ደግሞ በጣም እኮ ደም በደም ምናምን ነገር ሆናለች።
ንብረቴን ብለህ
Already መሞቻ አካባቢ ላይ መዘፍዘፊያ ከተዘፈዘፈበት በኋላ እኮ ይገለበጣሉ አይደል? መሞቷ ሲረጋገጥ ይሆናል።
እኔ ልበልተው ብላ ነው ይዛ ሄደችው።
እዛ time ላይ ነው እና ይዛ የሮጠችው። እኔም እየተከተልኳት እኮ በቃ ውሻ በጣም ነው እንዳልኳችሁ በጣም ነው የምፈራው። እና እዛ አካባቢ ገብታ ቋ ሲል ነው በሩ በቃ ውስጥ ከገባው በኋላ ግቢ ውስጥ ብንን ያልኩት ነካ እዛ በጣም hard የሆነ አንበሳ የሚያክል ውሻ አለና ውይ እየጮህኩ ወደ ሰዎቹ ሳሎን ቤት እንዲህ ምን ተፈጠረ? ውሻ ድሮም በዛው ከስሯል እንላችኋለን።
እሺ ቶፋስ?
እኔ እንኳን ምን የበዓል ገጠመኝ ካሉ የለኝም። እኔ እንጃ ለየት ያለ ነገር የለም። ብቻ የእኔ ቤተሰቦች አብዛኛዎቹ ከሀገር ውጭ ናቸው ያሉት እና ወንድም እህቶቼ ምናምን የተወሰነ ድባቡ ይጠፋል። Like ቤተሰብ ውጭ ያለው ሰው ምናምን ያውቀዋል ብዬ አስባለሁ። እና ብዙዎቹ ማለት ይቻላል ከግማሽ በላይ ውጭ ናቸው እና የሆነ ድባቴ ስር ነው በቃ ሁልጊዜ በዓል ባለ ቁጥር ምናምን ነገር የነሱ አለመኖር ምናምን ነገር more ለእኛ ሳይሆን ለነሱ ነው። እኛ እንኳን ብዙ ስለሆነ ትንሽ የሆነ ፈካ ነገር ይላል፣ ግን በዓል በመጣ ቁጥር ትንሽ feel ታደርጊያለሽ እንደዛ እና እንደ ድሮ በቤተሰቦች እንደነበሩበት ምናምን አይነት ድምቀት የለውም። ብቻ ለየት ያለ
ትንሽ ይከብዳል እኮ።
ሰው እኮ ብር ከፍት የለም።
እንዴት ነሽ? ሰላም ነው። እኔ ቁጭ በይ።
በሩ ማንም አይከፈትም።
ማናት?
ላስታውቅሽ ፈልጌ ነበር እና አጋጣሚ ደግሞ ዛሬ በዓልም ነው ምናምን ከኛ ጋር እንድታሳልፍ ነበር የጠራኋት። አለ
ስደውል ደግሞ አታነሳም።
አልተመቸኝም ነበር አሁን ራሱ እና እንትን እያልኩ ነበር። አይዟችሁ አትደንግጡ። ኧረ እንዴ normal ነው። እ?
አይ አላወቅም።
አይዟችሁ አትደንግጡ። ተዋወቂያት ሄለን ሄለን ትባላለች። እሷ ደግሞ ኧረ ሰላም ነው። ተጫወቱ ተጫወቱ። እንዴ
አይ አላስተዋወቅካትም። ዮርዲም ስትኮሳተር እኮ
ኧረ normal ነው።
Sister ነች ነው ምንድን ነው?
አይ አይደለም፣ እሷ እራሱ ትነግራቸዋለች።
አይ ማናት? ቆይ እኔ አልገባኝም።
እሺ ወይ ማለት አንድ ላይ አስተዋውቀን ወይ ደግሞ ወደ በላይ ግቡና
አይ ስለ በዓልን ከኛ ጋር እንድታሳልፍ ምናምን ስለፈለኩኝ
Okay። አይ እኛም እኮ normal ነው እኮ።
ጨዋታውን
ወደ ጨዋታው
አይ ሲጀመር አንቺ ሰራተኛ ነሽ?
ቤካ ምን እያለች ነው? እየሰማት ነው እንዴ?
እኔ አላምንም ብቻ ከእሷ ጋር ምናምን
ቤካ
እናት የቤቱ ባለቤት ናት፣ ሰራተኛ አይደለችም።
ነው አይደለም። አይ ተረጋጊ፣ ቆይ ተረጋጊ።
ቆይ ተረጋጊ።
ማለት ምኗ ነው ሰራተኛ የሚመስለው ነው? እኔ አልገባኝም። ማለት
ሰራተኛ
አይ ቤት እንዴት የወረደ ሰው ጋር
ኧረ ችግር የለውም normal እኮ ነው። አንቺ አይ እንደሱ ሳይሆን
ቤካ ጥያቄዋን መልስላት። ሰራተኛ እያለች ነው እኛ አልገባም።
ተረጋጊ፣ ቆይ
ቆይ ዮርዲ ነው እንደዛ አይደለም። እባክሽ ዮርዲ
ተረጋጊ፣ ቆይ እሺ አይደለም፣ ቆይ ተረጋጊ።
ኧረ በዓል ነው ካሜራ አለ።
ምንድን ነው የምታስረዳኝ? ምንድን ነው ልታስረዳኝ የምችለው? የወረደች እስክትለኝ ድረስ ምንድን ነው የሚነግረኝ? ምንድን ነው ቤካ?
እሺ ረጋ በይ ዮርዲ።
አላውቃትም ቆይ ተረጋጊ።
አላውቃትም ትላለህ እንዴ?
አላውቃትም። በቃ በዓል ከእኛ ጋር ልታሳልፍ
No ተዋወቁ ምናምን።
ቻት
ለምንድን ነው የማልመታት?
ኧረ እባካችሁ እባካችሁ፣ ኧረ ዮርዲ እንዴ
ተረጋጊ፣ ተረጋጊ እና ቁጭ በይ።
ነይ ቆይ ዮርዲ።
አይዞሽ በቃ ተረጋጊ።
ቤካ ምን እያደረክ ነው? ምንድን ነው ነገሩ?
አንዋር በቃ ቁጭ በል በቃ ነው
ነው ማለት እየተቃቀፋችሁ babe እያለች ነው በዛ ላይ።
አይደለም በቃ ተረጋጊ።
Babe እያለች እኮ ነው በዛ ላይ።
ምንድን ነው ማናት?
በቃ አልተረዳችም ይሆናል። ስታቅሽ ደግሞ ቁጭ በል።
ዮርዲ ቆይ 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 ቆይ፣ ለእሷ ግልጽ ያድርግላት ማለታችሁ።
እያለች አይደል?
ዮርዲ ለምን አትቀመጭም?
እሺ ተቀመጪ።
እብድ ነው የሚያስመስልሽ። ታይ።
እንዴ እብድ ነው የሚያስመስልሽ ማለት?
ሂጂ ቁጭ በይ ቁጭ በይ ቁጭ በይ ቁጭ በይ።
ኧረ እባክሽ ተረጋጊ ዮርዲ፣ በፈጠረሽ ቁጭ በይ ዮርዲ፣ ቁጭ በይ በቃ እባክሽ
ኧረ ተረጋጊ።
እባክህ ልቀቀኝ።
እባክሽ እባክሽ ተረጋጊ እባክሽ ተረጋጊ።
እሺ እሺ።
ዮርዲ እባክሽ በፈጠረሽ ምንድን ነው ነገሩ? ምን ሆናችሁ ነው? ኧረ ቤታ በእናትህ ንገራት ወይ።
እኔ ምን ያደረግክ? ልቀቀኝ።
ምንም አላደረኩም። ረጋ በይና ቁጭ በይ።
ተቀመጪ ተቀመጪ።
እንዳትነካኝ።
ነይ በቃ ዮርዲ እባክሽ በፈጠረሽ በፈጠረሽ አይሆንም አይሆንም በፈጠረሽ እንደዚህ በፍጹም አይሆንም እንዴ ዮርዲ ከመቼ ጀምሮ አንተ ልጅቷ አሟታል በእናትህ ወይ ይሁን ያለው ነገር ንገራት ምንድን ነው babe ለምንድን ነው የምትለው ሰራተኛ ናት እያለች ዮርዲ
ተቀመጪ። እሺ ተቀመጪ ተቀመጪ።
እኔ ሰራተኛ ነኝ።
ምንድን ነው? ለምንድን ነው?
እሺ ምንድን ነው የተፈጠረው? ምንም እኮ የገባን አይደለም
እኔ ምን አውቃለሁ ምን እንደተፈጠረ?
እኮ ረጋ በይ ታዲያ። ምንድን ነው ቤካ?
ጭራሽ ሰራተኛ እኔ
ቤካ ምንድን ነው?
ለምንድን ነው ፀጉርህን እንደዛ የምትነካካ?
በቃ ቶፋ
ምንድን ነው?
ምንድን ነው? ቆይ እና ተረጋጊ እስኪ።
አንቺ ማነሽ?
ለምን አታስረጂም?
ዝም በያት።
አንቺ ረጋ በይ።
ዮርዲ ዮርዲ እባክሽ በፈጠረሽ
ዮርዲ ተረጋጊ። ተረጋጊ።
እኔ ነው ዝም በያት።
ቤካ ምን ሆነህ ነው? ምንድን ነው እንዲህ የሚለዋወጠው?
ቆይ ቤካ ምንድን ነው? ለምንድን ነው
እኛ እኮ ምንም አልገባንም እኮ።
በቃ ባለቤቴ ናት። በቃ
ምን ናት? ቆይ ቆይ እባክሽ
ቀልድ ነው እንዴ ቤካ?
ምንም ቀልድ የለውም። ምንም ቀልድ የለውም።
ረጋ በይ ዮርዲ።
ዮርዲ በፈጠረሽ እንዴ
ምንድን ነው ያልከው? እስኪ ድገመው ድገመው እስኪ።
ባለቤቴ ናት። የልጆቼ እናት፣ የልጄ እናት ናት እሷ።
ምንድን ነው ቤካ የልጄ እናት?
ረጋ በይ አንቺ የምን ልጅ ነው?
በእናትህ ወደዛ ሄደህ አንተ ወደዛ ሄደህ እጇን አትሰንዝር። እሷ ላይ ስነ ስርዓት ይኑርህ።
ቤካ ምን ሆነህ ነው?
ቆይ አንተ ይኸውና ምንድን ነው? ምን ማለት ነው?
ኧረ ተይ፣ ኧረ እባክሽ እባክሽ
ምን ለማለት እየፈለግክ ነው?
አልነገርካትም።
በፈጣሪ አንተ ከመጀመር ማለት ቆይ እኔ ያልገባኝ ነገር ማለት
ቤካ ምንድን ነው? ቆይ
በቃ እንዴ ሁሌ ከእሷ ጋር እንድኖር ነው የምትፈልጉት?
እና ቀልድ
ሁሌ ከእሷ ጋር እንድኖር ነው ወይ የምትፈልጉት?
ቀልድ ነው ወይ?
ሚስት
ምን ነው ቀልድ? ምን ቀልድ? ይሄ ቀልድ አይደለም። ይሄ ቀልድ አይደለም። በቃ ይሄ ቀልድ አይደለም።
በዓል ነው እናክብርበት በስትክክል።
እናትህ ቶፋ
ቀልድ ከሆነ ንገረን አንተ።
ቤካ እየቀለደ
ቀልድ አይደለም።
እኔ ያልገባኝ ነገር ማለት ነው። እሺ ከመቼ ጀምሮ እንዴ እየሳማት ነው እንዴ? እየሳማት ነው? እረፊ እረፊ፣ እንደዚህ አይሆንም እባክሽ በፈጠረሽ።
እየታወቀ ነው። ቤካ ምን እያደረግክ ነው? ወደ ራስ ተመለስ። ምን እየሆንክ ነው?
ኧረ ቶፋ የሆነ ነገር በላቸው እባክህ። አንተ የሚሰሙ ከሆነ
ዮርዲ ነው።
ውሰዳ፣ ይዘሃት ሂድ።
የት ነው ይዛ የምታ? አንተ አይደል እንዴ የጠራኸው እኮ እኛን እኮ አክብረህ
አትመጥኝም ሲጀመር።
እንዴ ወይኔ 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 ዮ ዮ ዮ ዮ
ዞር በል፣ ይሄ ሁሉ ባንተ ነው።
ኧረ እዚህ ጋር ታስተኛት። ያዛት እግሯን እግሯን ያዛት እግሯን
ቶፋ ቀና አድርጋት፣ ቀና አድርጋት ቶፋ።
እየነገርንህ እኮ ነው።
እዚህ ጋር አስተኛት፣ አዙሯት።
ወይኔ ዮ
ከፍ አድርጋት። ዮ ትላለህ እንዴ?
እናቴ ዮ
አንቺ ደግሞ አበዛሽው። መሳም አልነበረብሽም ነበር። እንደዚህ ነው ያወራነው።
ዮርዲ ዮርዲ ምን
ኧረ ቶፋ ምንድን ነው እሱ? ውሃ ይዘና ቶፋ፣ ውሃ ይዘና ቶፋ፣ ውሃ ይዘና።
ኧረ ውሃ ነገር አምጡ።
ውሃ አኗር፣ ውሃ ይዘና በእናትህ።
እሺ ተረጋጋ።
ዮ ዮ ዮ ዮ ነቃ በይ፣ ዮ ነቃ በይ። እና ኧረ እንደዚህ ሆና እኮ አታውቅም እኮ ቶፋ፣ ቶፋ እንደዚህ ሆና እኮ አታውቅም እኮ። ምንድን ነው? እሺ ቶፋ፣ ቶፋ ውሃ አምጣ። እሺ አኗር
አትጩህ። እሺ ምንድን ነው የሚያጮህ? ተረጋጋ።
ዮ ዮ ዮ አንቺ ዮ prank ነው። በቃ ተነሽ ተነሽ።
ምንድን ነው prank? መጀመሪያ ነግረኸን ነበር እንዴ?
ቶፋ
አይሆን እንደማትችል ነግረናል ነበር።
ወይኔ ጉዴ! ምንድን ነው ያደረኩት? ዮ ዮ ዮ እናቴ ተነሽ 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 ነቃ በይ። ኧረ አኗር አኗር ውሃ ይዘና ውሃ አኗር።
ጆሮ አለ የሆነ ያመጣ ይሆን እኮ።
እባክህን ተረጋጋ። ስማ
ስሚ ዮርዲ
ነግረንህ ነበር። ስራህን አይተሃል?
አየኸው አይደለም?
አትችልም
እንዴ አንተ እንዴት እንደዚህ አይነት ነገር ማሰብ ይከብዳል። እኛ እንኳን እንዴ ስንት እኔ ታገልን። እንደዚህ አይነት ነገር አስፈላጊ አይደለም፣ ባህል ነው፣ ይቅር አላልንህም እንዴ?
እሺ ዮ ዮ
ዮርዲ እሺ እሺ ዮርዲ ደህና ናት?
እናቴ ተነሽ ዮ ዮ ዮ እናቴ ነቃ በይ ነቃ በይ ነቃ በይ።
ዮርዲ
ኧረ እየነቃች አይደለም እኮ ቶፋ፣ ቶፋ እየነቃች አይደለም እኮ።
ያንተ ጥፋት ነው፣ ያንተ ጥፋት ነው። ብትሞት ሁላ ያንተ ጥፋት፣ ብትሞት ያንተ ጥፋት ነው።
ቤካ ምንድን ነው ያደረከው? ማናት እሷ? ለምን ምንድን ነው
አለች እኮ ደህና ናት እኮ።
ብትሞት ሁላ ያንተ ጥፋት ነው።
ዮ ተነሽ ዮ።
Prank አታድርግ እያልን
ደውሉ እስኪ አምቡላንስ፣ አምቡላንስ።
ዮ ነቃ በይ። ዮ ዮ
ስማ፣ Prank አታድርግ እያልን የፈለከውን ነገር አድርግ እያልን እንካ፣ ይኸው እንካ፣ ይሄንም ያዘው።
ኧረ ቶፋ እሺ ምንድን ነው? እሺ የት ነው የሚይዘው?
ጀመረ አሁን ፕሮግራም ይሄ ድግስ ነው።
ይሄ ምን ይሰራል? ዮ ዮ ዮ ተነሽ ዮ።
በቃ ኪያ እንኳንም አልነቃች።
እሺ ቶፋ የት ነው ጥለኸኝ የምትሄደው ቶፋ? ዮ ዮ ዮ ተነሽ ዮ።
ቆይ ታዲያ እና ታዲያ እዚህ አንድ ነገር ብትሆን በእኛ እኮ ነው የሚሰበበው ታውቃለህ አይደል?
አላየንም አልሰማንም። ናኒ አላየንም።
ዮ የት ነው የምትሄደው? የት ነው የምትሄደው?
ሲጀምር ገደልካት አይደል? ገደልካት ልጅቷን ደግሞ በእኛ እንትን እንደበለ ይሄ አሻራ ምናምን
ዮ ዮ ተነሽ። ምንድን ነው አሻራ ምናምን
ዝም በል እባክህ። ገደልካት። ይቺን አንድ እንትን የመሰለች ልጅ በእናትህ።
ዮ ዮ ምንድን ነው የምገላት? አኗር ምን አይነት ወሬ ነው የምታወራው?
ሲጀምር እኔ ነኝ የምመሰክርብህ ነግሬህ።
ምንድን ነው የምመሰክረው? ምንድን ነው የምመሰክረው? ምንድን ነው የምመሰክረው?
እንደዚህ አይነት ለእሷ ጥሩ አይደለም አላልንህም ወይ?
ምንድን ነው የሚቀረው? ምንድን ነው የሚቀረው? አላልከኝም። ዮ ዮ ዮ ተነሽ ዮ ዮ ተነሽ ዮ።
ዶርሷ ክብር ቢኖርህ ራሱ ማለት ነው። ሀሳቤን ተረዳኝ። እንደዚህ ታማ ልጅቷን እንደዚህ አታረጋትም ነበር።
አሉ በቃ እሺ እሺ ጥፋቴ እሺ
በቃ የራስህ ጥፋት ነው። ተው እያልንህ ነበር፣ ተው እያልንህ ነበር። ይሄን ሁሉ ነገር ያደረግከው።
እሺ እሺ በቃ ጠፋሁ አይደል? በቃ እሺ
ይቺን አንድ ፍሬ ልጅ ገደልካት አይደል?
ብትሞትስ? ቆይ ብትሞትስ?
ተነሽ ዮ።
እያየን ገደልካት አይደል? እያየን ገደልካት።
ይሄ ምንድን ነው የምገላት?
አንተ ትንፋሿ
ምንድን ነው የምገላት? እሺ
ኧረ ትንፋሽ የላትም።
ምንድን ነው ትንፋሽ የሌላት?
ቆይ እስኪ ዞር በል።
የምታወራው?
እስቲ ቆይ። ኧረ ቶፋ
ምንድን ነው?
ና በቃ አሁን ፖሊስ ጣቢያ ይዘን
እኔ የምሬን ነው። ሲጀምር ራሱ እንደዚህ የሆነ ማየት ራሱ ተነስ፣ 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 አንተ ሁሉንም ጥፋት እያጠፋ ሁሌ ዝም ስትባል ልጅቷም
ቶፋ ቆይ እሺ፣ እሷስ እሷስ?
ፖሊስ ጣቢያ መሄድ እንደ አንተ
እሺ ልቀቀኝ። ምን ቀልድ ነው የምትቀልደው ቶፋ?
ቆይ ቆይ ፖሊስ ጣቢያ መሄድ አለብህ።
እሷ እንደዚህ ሆና ቶፋ
ምን
የምታወራው እንዴ? ምን አይነት ወሬ ነው የምታወሩት ቶፋ?
ኧረ ቶፋ አትቀመጡ፣ በማርያም እንውሰድ።
የት ነው የምትወስደኝ? ልቀቀኝ። ይሁና
ናውጣ ዮና አትበለኝ፣ ናውጣ።
ደህና ናት እኮ ምንም አልሆነችም።
የት አለ ትንፋሿ? ትንፋሿ የት አለ? ትንፋሿ የት አለ?
ምንድን ነው ትንፋሽ? ምንድን ነው በቃ ቶፋ ምንድን ነው የሚበቃው? ቶፋ ምንድን ነው የሚበቃው? ቶፋ ንገረኝ፣ ምንድን ነው የሚበቃው?
የሚበቃውማ ያንተ ማልቀስ ነው።
ኧረ ቶፋ ትንሽ አናስጨንቀውም ነበር።
ማበድ ነበረበት።
ቶፋ ግን ቶፋ ሁሌ እያዘ
ለዚህ
አንቺ ደግሞ አበዛሽ አበዛሽ። እኔም ላምንሽ ነበር።
የኔ አባት አንተ በአንተ ቤት prank አደረግ አይደል? የሆነ ሰው ይዘህ መጣ። ወልደ ባለቤት
ግን ይቅርታ ካርድሽ ሁለቴ ካርድሽ ሁለቴ ካርድ ነው።
ኧረ እምባው ዱብ ዱብ አለ አባቴ።
ይሄን ያህል ነው የምትወዳት? ይሄን ያህል ነው
ቶፋ ግን እንደዚህ
Yes, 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 አገኘንሽ አገኘንሽ።
ታድለሻል ዮርዲ።
ይሄ በዓል አሁን ነው በዓል የመሰለው።
ቆይ የምር ግን እሷን prank ከምናደርጋት አንተን አይሻልም?
እንደ ኃይለኛ prank።
ወይኔ የእኔ አባት።
ምንድን ነው የሚባለው መሰላችሁ? እሾህን በእሾህ
አዎ፣ እሱ አንቺ ከዚህ ቀርበሽ አዝጋ
ቤካ የምር እኔ የለሁበት፣ የምር የለሁበትም።
አይ ሲያቀነባብሩ ማንም የሚያቀነባብር ነገር እኔ ቸኮሌቱ ብቻ ነው
ኧረ ግን እሷ ግን እኔ እንደዚህ
ትችላላችሁ እግዚአብሔርን።
አይ ግን እኔም እንደዚህ expect አላደረኩም። እኔ በዚህ ልክ ታዝናለህ ምናምን ብዬ አላሰብኩም ነበር። እና አሁን ነው ራሱ የመጣልን፣
ቀለድ እኮ ነው እኮ ቶፋ ወድቃ
አሁን ነው የመጣልን። አይ እሷ ስትወርቅ ነው እንጂ የመጣልን እኛ prank ብቻ እናደርግህ ነበር። ከዛ ስትወርቅ ምናምን ባሰ በቃ እየተጋጋለ ሄደ። እኔ እኮ ካየኸኝ ማለት ነው አራቴ አምስቴ ስቄያለሁ።
እንዴ አንተ ለእኛ ሚጥሚጣ ስከስ ይሰቀላል ባል ጠርተህ ዝንጅብል ለኔ እና ማልቀስ ይነሳህ። የምር ግን በዚሁ አጋጣሚ የምር አፍቃሪ ሰው እኔ እወዳለሁ ታውቃለህ።
እሷ እንደማልደራደር ታውቃለህ።
ማፍቀር በጣም ነው ደስ የሚለው።
ግን ቶፋ እንደዚህ ይደረጋል? እሺ ይደረጋል ቶፋ በቃ ባሰብኩበት የሆነ ነገር እሺ revenge ቶፋ revenge።
በቃ አሪፍ ነው።
ብቀላ ሌላ ቀን ትበቀላል።
የእሷን ልብ እኮ ቀጥ አድርገዋል። By the way የምሬን ነው የምልህ። እንደውም
አንቺ ግን ምንድን ነው ልጅቷን በጥፊ መስሎሻል?
ይቅርታ እሺ፣ ይቅርታ፣ በጣም ይቅርታ።
የምር እንዴት
By the way እሷም prank ተደርጋለች በዚህ አጋጣሚ።
ለእኔ ሳላስበው prank ነው። Prank ላደርግ መጥቼ ራሴ prank።
ይቅርታ መጠየቅ አለብሽ። እሷን ይቅርታ።
ስለ የሆነ እንደዛ አልጠበቅኩም ነበር። በቃ እንደዚህ extreme ጭራሽ ጭራሽ አልመጣም። በቃ ስትወድቅ ሌላ level።
አይ ዮርዲ እድለኛ ነሽ።
አንተ እንዲህ የሚያስለቅሰውን ቀን ያዘ።
ቢያንስ እኮ ሆስፒታል እስክትሄድ ድረስ አላረጋገጠም እኮ።
እኔ እኮ ደግሞ ፖሊስ ጣቢያ ላይ ነኝ። ምንድን ነው ፖሊስ ጣቢያ እንዴ? ፖሊስ ጣቢያ ምን ማለት ነው? ፖሊስ ጣቢያ
ወላሂ የማደርገውን አላውቅም። ዝም ብዬ አፌ ላይ የመጣውን ነው።
እንሂድ በቃ ጥለናቸው እንሂድ። ምንድን ነው ጥለናቸው የምትሄድ? ያናደደኝ እኮ ከምንም ደግሞ እሱ እኮ ነው።
ደግሞ ቤታችሁ ውሃ የት ነው የሚቀመጠው? ውሃ አምጣ ብለህ እኮ የት ገባው? እዚህ ክፍል ገባው፣ እዚህ ክፍል ገባው። አስጨነቃችሁ።
ብቻ
Anyways ግድቡ ሲገደብ ያንተ እንባ ሲፈስ ነበር።
ሲፈስ ነው።
አይ የሚገርም መታሰቢያ ነው የእውነት።
ለዚህ ቦንድ ታዋጣላችሁ።
ይገደባል።
ይገደባል። Normal ደግሞ ለማሰባሰብ።
በጣም ስለ ትንሽ
የተሰበረ ዕቃ የለኝም።
እኔማ የተሰበረ ነገር ካለ ብዬ
አንቺማ ሰጋው እኮ እሳት ውስጥ ሄደሽ እየገባሽ።
አይ በጣም የምሬን ነው የምልህ። የሆነ ሰዓት ላይ ልቤ እንትን አለ።
እኔ አልቻልኩም።
አልችልም።
እውነቱን ለመናገር እኔ ብዙ እየሳኩ ነበር።
እንደዚህ በእንትን የእውነት እኔ አልቻልኩም።
እኔ
የሆነ ሰዓት ላይ ውሃ ልፈልግ ምናምን ብያችሁ የገባው ሰዓት የለም። ጌታ ሆይ ይቅር በለኝ ነገር ነው እያልኩ።
በሚስቴ አልደራደርም።
ያስቀናል።
Okay እና እንኳን ደስ አላችሁ ብለናል።
ይሄ ሁሉ ያዘጋጀሁትን አሁን በቃ
ይቅርታ እዚህ እንትናችሁ
ማነው ግን የበታተነው?
አንቺ ነሻ
ግን አልችልም። እሺ እኔ አልችልም። እችላለሁ prank ማድረግ ግን እችላለሁ።
ወዴት ነው የምታደርገው?
እንዴ አሁንማ አመን እንጂ መደረግን
እኔ አላምንም። ኧረ ለምን መቼ አሁን እንደዚህ አይነት prank እ?
እንግዲህ ተመልካቾቻችን ያው እንግዲህ አይታችኋል።
በጣም
እኛ prank አናደርግም። እኔ prank by the way ብዙም አልወድም እና አናደርግም ምናምን ብለን ተከራክረን ነው ካላደረጋችኋት አይደል? እኛ ደግሞ መጣንና ዮርዲ ጋር prank ላይ አደርግሽ ነው እና ምን ይሻላል አልናት። እሷ ደግሞ እንደዚህ አይነት ነገር ይመቻታል መሰለኝ እንዴ አዙሩልኝ አለችን እና እኛ ፈርተን የነበረው ላይ አሁን የተፈጠረው ነገር የምር የእውነት የሚፈጠር መስሎን ነበረ። በጣም ነበር የፈራ ነው እና ከዛ prank እምቢ ማለትም እሱን አልቻልንም፣ እሷንም prank ማድረግ ደግሞ አልፈለግም። So ያለን አማራጭ መተን መናገር ነበረ። ነገርናት። ስንነግራት አይ prank ማድረግ mood ኡ ስለሆነ ይሳካለት አለችን። ከዛ እኛም ሞከርን።
ግን ተውፋ ትችላለህ።
ጎር አስጨነከና የምር እኮ አስጨነከን እኮ።
አይ ስለ እንደዚህ አይደለም እኮ ተውፋ እኮ አይደለም እኮ እኔ እኮ አውቃታለሁ እኮ ነው እሷን እኮ።
አይ በቃ አስጨነቀን።
ተርተኛል።
እኛ ደግሞ ጭንቀት አንወድም።
ምን ያህል እንደማውቃት እኔ ነኝ የማውቀው ስላልኩ እኮ ነው። ተርተኛል።
አይ babe ግን አባባልሽ ምናምን እስኪ አንዴ ድገሚውና
በዚህ በስንት መከራ እንዳሳመንኳት በስንት መከራ እሱ
ይህ ምን ትዝ እንዳስባለኝ ታውቃለህ? የሆነ ጊዜ ኪያ የሆነ ውጭ ሄዳለሁ ምናምን ነገር ብላ አትሄጂም ብላ አስማምተናት ቁጭ ካለን በኋላ ብድግ ብላ በቃ ልሄድ ነው አሁን ምናምን ምናምን ጫጫንበት እና እሱን ነበረ ፈጣሪ ምናምን ስል የነበረው።
ጭራሽ ጭራሽ እንደዚህ አልጠበቅኩም። በእርግጥ እኔ ደግሞ prank አደርጋለሁ ብዬ ነው በቃ እጄ ተጣጥቤ ምናምን ፏ ብዬ
እና እኔ አሁን ቃሪያ፣ ዝንጅብል፣ ሎሚ ሳልበላ ልሄድ አልሄድ፣ ሽንኩርት ሳልበላ።
ብዙ ብዙ አሉ። ሌላ ሌላ ደግሞ አሁን እዚህ ጋር የቡናው ceremony ስለሆነ ነው እና ይሄ ቦታ ያምራል ብለን ስላሰብን ነው እንጂ የተዘጋጁ ምግቦች አሉ ምናምን። እሱን ደግሞ ውስጥ ገብተን ደግሞ እራት ሆነ መሰለኝ አሁንማ።
የምሬን ነው።
እንደዚህ ብለን ሸመጥጠን ስታበላን አሳየን። ኧረ ጨዋታ
አይ ወደ ውስጥ
አልመሸባችሁም አልመሸባችሁም ምናምን እንዳትለን።
ሂዱ እንጂ።
አይ የተወሰነች ነገር አለች። እሷን ቀማምሰን ምናምን አዲስ ዓመትን መርቀን መርቀን ተስፋችንን
ዶሮ።
የት አለ ምግቡ?
አውርተን ምናምን ሁላችንም
ካሜራው ወደ ቤት።
እቅድ አይወራም። በእርግጥ
ወደ ቤት አልመሸም ይላል።
Anyways በጣም ደስ ብሎናል። ቤካዬ ከአዲስ ዓመትን ከአንተ ጋር በመጀመሪያ በጣም ደስ ብሎኛል። ከአንቺ ጋርም እንዴ ደግሞ by the way በጣም ነው የምትመሳሰሉት። By the way አፍንጫችሁ አካባቢ
አዎ እኔ እኮ እህት ናት ብዬ ቅድም የምሬን ነው የጠየኩህ። እህት ናት ብዬ
እንዴ እየተባባልን ነበር እኮ እህት ትሆናለች ምናምን እያልን ነበር እና በጣም
እናድርጋት እንዴ?
ያበደ ነው። አይ ዝምድና ምናምን የላችሁም? የደም ንክኪ ነው።
ኧረ እባክህ ከየት እኔ እኮ አይቻትም አላውቅም።
እኔ እኮ ታውቃታለህ ብዬ ነበር ነው እናንተ ሁሉም ታውቃታላችሁ ብዬ ነበር።
ኧረ አላውቃትም።
አንድ ቀን መታ ነበር።
ጋሽ ጸጋዬን እንጠይቃለን። ዘር እንመረምራለን።
አይ ዮርዲን በደንብ ማጣራት አለብሽ። አይ
በጣም ደስ ብሎኛል።
እንግዲያውስ በጣም በጣም አስቸግሪያት ነው ዛሬ ይዣት የመጣሁት። እሷንም በእርግጥ በጣም ነው የማመሰግንሽ። ያው ትንሽም ቢሆን ደንግጠሻል። አይ ነው
በጥፊም ተመታለች።
ለእሱ በጣም sorry እናቴ፣ በጣም sorry ስልሽ እንደዚህ ጎትጉቼሽ እዚህ መጥቼ ቀሚስ ስላስመጣሁሽ ይቅርታ፣ በጣም ይቅርታ።
እሷማ ባሏ ላይ ተጠምጥማ አታይም?
ለእሷ ማለት ነው ለእሷ በጣም ይቅርታ ጠይቅሻለሁ።
ኧረ አታስቀምጥ።
እና እንግዲህ አዲስ ዓመት እኔ እንደጀመርኩ ነው ልጨርሰው።
እያፈርን ነው።
እሺ እሺ ይሁንላችሁ። ግን እናንተ ትችላላችሁ። ቶፋ አይ አንቺ ችለሻል።
እንችላለን። እኔ ነኝ።
እነሱስ ባይነግሩሽ
የምን ሳቄ እንዴት እንደመጣ
ኧረ እኔ ስንቴ ስወጣ ስገባ እኔ አልችልም እንደዚህ አይነት ነገር። የምር የምር አይመጣልኝም። ብታይ እወጣለሁ፣ ወደዛ ሄዳለሁ፣ ሳቂ ይመጣል ምናምን እና አለማበላሸት የራሱ አንድ ነገር ነው። ባልሳተፍ
እንግዲህ እስቲ ዝጋውና ወደ ቀጣዩ ፕሮግራማችን።
በጣም እርቧቸዋል ማለት ነው።
ታዲያ እዚህ ቆያችን ተገፎ
በጣም እርቧል ማለት ነው። እሺ እንግዲህ ተመልካቾች በአዲስ ዓመት ባይሆን አስለቅሰውኛል። ገና መጀመሪያ አዲስ ዓመቴ በለቅሶ አስጀመረ።
አይ በደንብ ልዩ surprise ነው እንድታስታውሰው። እውነት በደንብ ነው የምናስታውሰው።
አዎ። መቼም አይረሳ፣ መቼም አይረሳ።
ኪዩቲ አይደለችም፣ ሌላ ሰው ነው፣ የስራ ስልክ ነው። እስኪ ቀጥቼ እንደባለው ልበል፣ ይቅርታ።
እሺ ችግር የለም። እና እንግዲህ አዲሱን ዓመት የሰላም የፍቅር የደስታ እንዲሆንላችሁ እንመኛለን። የእኛ ተመልካቾች የእኛ የነ ቶፋ የነ ኪያ የሁላችሁም ተመልካቾች በጣም ነው የምንወዳችሁ እንደኛ እና መጪውን አዲስ ዓመት ከእናንተም ጋር የተለያዩ በቃ ደሳስ ደሳስ የሚሉ ለእናንተ የምናቀርብላቸው ቪዲዮዎች ምናምን አሉ። እነሱም like፣ share፣ subscribe እያደረጋችሁ ከኛ ጋር እንድትቆዩ እንፈልጋለን። ቤተሰቦቻችን እንድትሆኑ እንፈልጋለን። ዮርዲ ደግሞ በተለይ ከእኔ ይልቅ ዮርዲ በጣም በቃ ቁጭ ብላ comment ኣችሁን ነው የምታነበው። ከስራ ስመጣ ምናምን comment በማንበብ በቃ ብዙ ረጅም ሰዓታችን የምናሳልፈው comment በማንበብ ነው እና ሁላችሁም comment ኣችሁን ከስር አስቀምጡልኝ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። አዲሱን ዓመት እንግዲህ እንደዚህ በደስታ ጀምረናል። የደስታ ያድርግልን። አሜን ይባላል።
አሜን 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 አሜን።
እንግዲህ እንመርቅ ብለን ነው። እስቲ ያው የትንሽም ሰው መርቅ ይደርሳል ይደርሳል።
Next ዓመት በሁለተኛው የአባይ ግድብ ጅማሮ ቁጥር 2 አባይ ጀምረ ነው።
ልትገድብ ነው?
አዎ።
ልትገድብ ነው?
ኧረ ቢቆም ነገር የለም እኮ ከዚህ በኋላ። እና በዛም ሁላችንም ደግሞ ተሰባስበን ምናምን ነገር አንተም ከ first ልጅ ጋር ቶዬም ከአዲሱ እጮኛው ጋር ምናምን እንደዛው እኛም የሆነ
እስቲ
እንፈልጋለን።
ከኪዮ ጋር ምናምን ነገር በቆንጆ ነገር
አንዱ ምን አለ መሰለህ፣ የሆነ የተከታታይ የቦንድ መዋጫ ምናምን አለበት። ከዛ በድጋሚ ለአራተኛ ዙር ሲመጣበት ቤቱ አይ በእኔ በኩል ያለው ይፍሰሳል። አሁን እሱ ሰውዬ ከተገደበ በኋላ ድርሼን እያለ ነው አሉ።
ድርሽ
አኑ ነው እንዴ?
ራሱ ቶፋ መስሎ ነው።
አይ አኑ ነው፣ አኑ አይደለም።
አይ እኔ እውነቱን ለመናገር በጣም ደስ ካላቸው ሰዎች መካከል ነኝ ምናምን ነገር እና ያው እና
ድምፅ እንዳይርቅ mic
የት ነው ያለው? ይዘሽ ነው እንዴ ወደቅሽው?
ነው እንዴ?
አወዳደቅሽ
ሁላችንም በዚሁ አጋጣሚ በጣም ደስ ብሎናል። እንወዳችኋለን፣ እናከብራችኋለን። በያላችሁበት ዓለም መልካም በዓል ብለናል። እዚህ ሀገር ውስጥ ያላችሁ ምናምን ነገር አብረን እያከበርን ነው። ወደፊትም አብረን ፈጣሪ ያስከብረን። ለእናንተ ድል ይስጠን።
አሜን ብለናል። እንግዲህ
እሺ ቶፋ ሁላችሁ መርቁን እንግዲህ ከዛ ማሳረጊያውን እኔ አደርግላችኋለሁ። ችግር አሳርግላችኋለሁ።
እስካሁን አላሳረኩም እንዴ?
አላሳረግክም እንዴ? እኛ እያሳረግን ነው።
Anyways በጣም ደስ ብሎናል። እንግዲህ ተመልካቾቻችን የተቀየማችሁ ምናምን ካላችሁ በጣም ይቅርታ። ያው እንግዲህ ከአቅም በላይ ሆኖብን ነው እና መልካም አዲስ ዓመት ይሁንላችሁ። 2008 የስኬትና የደስታ ብቻ ይሁንልን።
አንዷ ትዋጣለች።
ምን
2008 2018።
2018 2018 18 10 ዓመት ወደኋላ እንደዘገየ የታወቀኝ ዛሬ ነው።
አይ በነገራችን ላይ በዚሁ አጋጣሚ ምናምን ለ2018 ዓመት እቅድህን ተናገር ሲባል አንድ ጓደኛዬ ለ2019 ማቀድ ነው ብሏል። እንደዚህ አይነት እንትን ይበለን ማለት ነው።
Anyways የሆነ ነገር በላቸውና በቃ አለ
ያው እኔ የምለው ነገር የለም። የምለው ነገር የለኝም።
እንደምትል ስለማውቅ እኮ ነው።
የሚለው ነገር የለኝም ነው።
መልካም በዓል ለሁላችሁም፣ ውጭም ላላችሁ ሀገር ውስጥም ላላችሁ ውድ ቤተሰቦቻችን እንኳን ለአዲሱ ዓመት አደረሳችሁ። እንወዳችኋለን። መልካም በዓል ለእናንተም ለጓደኞቼ፣ ለቤተሰቦቻችን። አመሰግናለሁ። አመሰግናለሁ።
Okay.
እሺ እንግዲህ አዲስም እንግዳ አለችን እና እሷም እስቲ የሆነ ነገር ብትይ ለበዓል፣ ለ family ም ሊሆን ይችላል፣ ለጓደኞችሽ፣ ለሁሉም።
አይ ማለት እንኳን ለአዲሱ ዓመት በሰላም አደረሰን። በሀገር ውስጥም በሀገር ውጭም ያላችሁ እንኳን በሰላም አደረሳችሁ። በዚህ prank ላረግ ነበር የመጣሁት፣ ራሴ prank ሆኛለሁ። በጥፊም ተመትቻለሁ። እንግዲህ ችየዋለሁ።
እና እንግዲህ ያ ብዙ ማውራት አትችልም፣ ለዛ ነው እንግዲህ በስንት መከራ ማሳምኛታለሁ። ብቻ ግን አሁን አልፏል።
ግን ምንድን ነው በመሀል ያለው በእናትህ?
ጓደኝነት ብቻ።
ይነገረን።
ንጹህ። ከዚህ በኋላ እንደውም ትታወቂያታለሽ በደንብ፣ ከእሷ ጋርም የተወሰኑ ነገሮች ማሳለፍ ትችያለሽ። እነ ቶፋም እነ ኪያም እንዳሉ ሁሉ ማለት ነው። እና
በዚህ አጋጣሚ ቶፋም ከዚህ በኋላ አለ። ይሄን በደንብ ንገራቸው።
ቶፋ ከዚህ በኋላ በደንብ ይኖራል። በደንብ በቃ ከጎናችን ነው ሁሌም ያለው። አሁን ደግሞ በቪዲዮ ለእናንተ ምክንያቱም ስላራቃችሁ የተወሰነ ጊዜ ምናምን እንደናፈቃችሁ አይ ነው። So ከዚህ በኋላ ደግሞ በደንብ ቪዲዮ ላይ ይኖርላችኋል። እንግዲህ ተመልካቾች፣ እንግዲህ ከመቀመጫ የተነስቼ 2018 የመለወጥ የማደግ ተስፋዎቻችን ሁሉ የሚሳኩበት ዓመት ያደርግልን እና ሁላችሁንም እንወዳችኋለን፣ እናከብራችኋለን። Subscriber ኦቻችንም like የምታደርጉ የምታዩን በሙሉ በጣም እንወዳችኋለን፣ እናመሰግናለን እስካሁን ስላያችሁን። አዲሱን ዓመት የማደግ ዓመት ያድርግልን። በቃ ባችሁ የማደግ ዓመት ያድርግልን ለሁላችንም እና በሀገር ውስጥም በሀገር ውጭም ያላችሁ ሁላችሁ እንወዳችኋለን። ውጭ ያላችሁ ሀገራችሁ ላይ መታችሁ ይህንን በዓል ለቀጣይ ዓመት ለማክበር ያብቃችሁ። አረብ ሀገር ላይ ብዙ ሀገራቶች ላይ ያላችሁ በተለይ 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 እህቶቻችን ወንድሞቻችን ሁላችሁም ለሀገራችሁ ያብቃችሁ ማለት እፈልጋለሁ እና አዲሱን ዓመት እንግዲህ ከእናንተ ጋር ቀጣይ ዓመት ከእናንተ ጋር እናከብራለን ብዬ ተስፋ አደርጋለሁ። እንወዳችኋለን። በቀጣይ ቪዲዮ እስክንገናኝ ድረስ
አውደ ዓመት ይሁን አውደ ዓመት።
በቀን አንዱ አምላክ ያውቃል። በአውደ ዓመትማ ምን ይጠየቃል? ቤቱም ይሞቃል ያሸበርቃል። ከሩቁ ከቅርብ ይጠያየቃል። በሽማግሌ።